ከዚ ጋር ጥሩ ቆየን። ከዛ የልደቴ ቀን ነግሬው ነበረ እኔም ማለት ነው። ከ2 ሳምንት June 1st ነው የነገርኩት አብረን እንሆን ያልኩት። ከዛ June 16 አካባቢ ምን አለኝ፣ ልደትሽ August ነዋ፣ አንቺ እኮ Leo ነሽ እና August ስንት ነበረ ምናምን አለኝ። August እንደዚህ ነው ልደቴ ምናምን አልኩት። ከዛ ለምን ሪዞርት ላይ ጓደኞችሽ ካሉሽ የምታውቂያቸው ሰው invite አድርገን የኔም ጓደኞች አድርጌ እዛ ሪዞርት ላይ ለምን ልደትሽ አናከብርም አለኝ። ሄዶ ምርጥ ሀሳብ ነው፣ በጣም ደስ ይላል ምናምን አልኩት። ከዛ እዛ ሪዞርቱ ላይ ሄድን፣ አሳየን ምናምን። ከዛ እሺ ብለን ተነጋግረን ከሰውየው መጣን። እዛ ማናጀሩ የሪዞርቱ ማለት ነው። ከዛ እዚህ በቃ barbecue እያደረገን እዚህ ዋና እየዋኘን ምናምን እዚህ ልደትሽ እናከብራለን ምናምን አለኝ። ከዛ እዛ ገደው ደግሞ ቪላ ቤት ነው፣ አራት መኝታ ቤት ያለው ነው። ከዛ እዛ ስንጨርስ ደግሞ እንዳለ guest ኡ እዚህ ጋር መጥተው ይተኛል ማለት ነው አለኝ። Okay ብዬ ተዘጋጅተን ምናምን እኔም ራሱ በዚህ የተከራየሁባት ሴትዮ በሱ አንዳንድ ማውቃቸው ነበሩ። ራሱ ታክሲ ላም ስሳፍር ሀበሻ ገኘ ነበር፣ hi ምናምን እላቸው ነበር ሴቶች ማውቃቸው። ከዛ የእነሱ ቁጥር ነበር፣ እነሱ ጋር ደዋወልኩኝ ምናምን፣ birthday ነውና ትመጣላችሁ ብዬ እንትን አልኩኝ። ከዛ የሆነ ጊዜ ሞል ሄድን። ከዛ ልብስ እንምረጥ፣ ለልደትሽ ልብስና ጫማ እንግዛ አለኝ። ከዛ ሞል ወጣን። ከዛ ሞል አጋጣሚ ውስጥ ወደ ሞል ልንገባ ስንል አንድ የሆነች ሀበሻ ትልቅ የሻንጣ ይዛ ቆማለች ውጭ ላይ በዚህ ሙቀት። ከዛ የሀገርሽ ልጅ አለኝ። Hello hello፣ ኢትዮጵያ አላት። አዎ አለችው። ከዛ yes, okay, yes ትለዋለች ዝም ብላ ኢትዮጵያ ስላለ ብቻ። ከዛ ምን ሆነሽ ነው እናቱ ስላት ከኮንትራት ጠፍቼ ታክሲ እየጠበቅኩ ነው እና ይህን ያክል ሻንጣ እንዴት ብለሽ ይዘሽ መጣሽ እዚህ አልኳት። የት ነው የምትኖሪው አንቺ አልኳት። አላውቀውም ግን የሆነ ታክሲ መጣና እሱ ጋር ገብቼ እዚህ ትቶኝ ሄደ። ሀበሻ ወንድ እዛ ሞል ላይ ያደርስሽና gate 5 መጥቼ ወስድሻለሁ ብሎኝ እዚህ እየጠበቅኩ ነው። እና ከዚህ መጥቶ አሁን ፖሊስ ከነሻንጣሽ ወስድሽ አልኳት። እኔ እንጃ ሀበሻ ራሱ ቆየብኝ። ስንት ሰዓት መጣሽ ስላት አንድ ሰዓት ቆይቻለሁ። በዛ ሙቀት ሻንጣዋ ይዛ አብያ ለብሳ ቆማ ትጠብቃለች። ወይኔ ስታሳዝን ብዬ ከዛ ደውዪለት እስቲ ስላት ስደውል አይመልስም አለች። እና ውስጥ ለምን አትገቢም? እንዳይይዙኝ እንዴ ውስጥ ይሻላል አልኳት። ከዛ ከሰው ጋር እያወራሁኝ ደወለላት ደላላው ደወለና ለእሷ ሽጫት አላት፣ ለእኔ ማለት ነው። Hello ስለው ባልሽ ነው አለኝ፣ ፈረንጁ ባልሽ ነው አለኝ። እንዴ የት ነው እንዲ ያለው ስለው እዚህ እኮ እያየኋት ነው፣ ግን ፈራሁኝ። ፖሊስ እኔ ውጭ ያልኳት ያለ ሻንጣ ነው፣ እንዴት ከነ ሻንጣ ትልቅ ሻንጣ ይዛ ትወጣለች አለኝ። ልጁ እያያት ነው፣ ግን ዝም ብሏል። ልክ አስቢው ማለት ነው። ከዛ አንቺ ከቻልሽ የአንቺ ባልሽ ከሆነ የእሱ መኪና ይዘሻት ሂጂና ከዛ ከኋላችሁ ተከትላችኋለሁ የሆነ ቦታ ላይ ትሰጡኛላችሁ ልጅቷን አለ። ችግር የለውም ብዬ እኛ የእሱ መኪና ሻንጣ አስገብተን ይዘናት ሄድን። የተወሰነ ቦታ ደረስን። ከዛ ከኋላችን ክላክስ አድርገን እና መጥቶ ስደስሎ ከዛ አሳዘነች። ስንት ነው የሰራሽው? ብርሽ አለ አንቺ ጋር መስላት ምንም የለኝም፣ 1000 ሪያል ይዤ ነው የወጣሁት አለች። በቃ እንደዛ ከሆነ ይሄ ደላላዎቹ ብር ይቀበላሉ እና ብር የለኝም 200 ብር ነው ያለኝ ብለሽ ቀሪውን ዝም ብለሽ ያዥ አልኳት፣ ልጅቷን ማለት ነው። ሁሉ ብር እንዳሰጫቸው ምናምን አልኳት። Okay አለ ልጁ። መጣና አየን። ከዛ አንቺ የት ነው የምትኖሪው ምናምን አለኝ። አይ እዚህ ነው የምኖረው፣ በዚህ ቅርብ ነው። ከቻልሽ ወደ 3 ቀን አንቺ ጋር ብትቆይስ፣ እኔ ቤት ብዙ ወደ 30 ሴቶች አሉ እና አንድ አምስቱ ከሄዱ إجازة ሲወጡ ለስራ ሊወጡ ነው እና አንቺ ጋር 3 ቀን ብትቆይስ ምናምን አለኝ። ከዛ እኔ እንጃ ምናምን ከዛ ሳይት አንቺ ጋር ልሂድ እንዴ? እሷ ራሱ ልጁን ፈራችሁ ስታዩ አንቺ ጋር ልቆይ እንዴ ምናምን አለችኝ። እዛ ላይ ጠይቆ የእሱ ቤት ነው በእናትህ መጀመሪያ ልጠይቀው አልኩ። ጠየቁት፣ ችግር የለውም ለ3 ቀን ከሆነ ብሎ ከዛ ሻንጣዋን ግን ሁለት ልብስ ሶስት ልብስ ስጣትና ሻንጣዋን ግን ይዘኸው ሂድ አልኩት። ማለት በዛ ፈራሁኝ እኔ ራሱ። ከዛ እሺ ብዬ ልብስ ይዟት የእሷን ልብስ ትንሽ አውጥተን እኛ ጋር መጣች፣ ሻወር ወሰደች ምናምን። ከዛ ልብስ ቀየር መልሰን ወደ ሞሉ ሄድን ልብስ ልገዛ ማለት ነው። እሷን ይዘናት ከኛ ጋር። ከዛ እፈራለሁ ስትል ችግር የለውም ፖሊስ ዝም ብሎ እኮ አይዝሽም፣ ግን አትፍሪ አልኳት። አትፍሪ ስል ቆፍጠን ብለሽ እኛ ጋር ሂጂ አልኳት። ዝም ብሎ ፖሊስ መጥቶ እኮ ኢጋማ እንደሌለሽ እንዴት ያውቃል? አትፍሪ ምናምን ብዬ ይዣት ሄድኩኝ ምናምን። ልብሰን ገዝተን መጣን ምናምን። እኛ ጋር 3 ቀን ቆየች። ከዛ ከ3 ቀን በኋላ ደውይለት ሰውየውን ስላት ሰውየው አይመልስም። በዛ ጠፋ፣ ሻንጣዋን ይዞ ማለት ነው። እንዴ ምን ላድርግሽ ታዲያ አሁን አልኳት ልጅቷን። እኔ እንጃ ትላለች። እንዴ አታውቂውም እንዴ ብለህ ስላት በሰው በሰው ነው ያገኘሁት የዛኔ ነው ያየሁት አለችኝ።
ከዛ አሁን ምን ይደረግ ታዲያ አልኳት። ስራ እንዳላስገባች እንግሊዝኛ ትችያለሽ ስላት አልችልም፣ አረብኛ ደግሞ እኔ አረብ ቤት አላውቅም፣ ከየት የት ብዬ ላስገባሽ? ራሱ compound እንግሊዝኛ ብትችይ ራሱ በምን ትገቢያለሽ አልኳት። ከዛ ለዚህ ፍቅረኛ ምን አልኩት፣ እዚህ ለምን እንደ የረሳሁት ነገር አለ። ይሄ ሰውየው ባላ እነግርሻለሁ ባለው ባላ ይቆይ። ከዛ ጓደኞችህ እዚህ ስራ የሚፈልጉ part time ካሉ እናስገባት አልኩት። ለሱ ማለት ነው። እኛ ጋር ሆና ትሰራለች አልኩት። ከዛ እሱ ደግሞ እኔ ሶስተኛ ሰው አልፈልግም፣ አንቺ ቤት ትቆይና እየተመላለሽ ትስራ አለ። እሱ ደግሞ ገባሽ እንጂ እኔ ቤት compound አልፈልግም። በተለይ ኢቃማ የሌለው ሰው risk ነው ለእኔ ያለ ማለት መጠጥ ምናምን ስላለው ቤት ማለት ነው። ከዛ እና ምናምን ብዬ ከዛ ደጋግመሽ ደውይ በእናትሽ ብዬ ከዛ በእኔ ቁጥር ልደውል ብዬ ተቀበልኳት ይሄ ልጁን። ከዛ እኔ ስደውል በአንድ ጥሪ ነው ያነሳው ሰውየው ልጁን ማለት ነው። ከዛ ከእኔ ስለው አዎ እኔ ነኝ ምናምን አለ። አንተ ታዲያ እንደዚህ ታደርጋለህ ለ3 ቀን ብለህ አልኩት። እኔ አሁን ምን ልታደርገኝ ነው? ልጅቷ ምን ላድርጋት ነው ምናምን ስለው በቃ 2 ቀን አይደል ዛሬ መምጣት አለብህ አልኩት። እንዴ እንደውም አንተ አልኩት እኛ አጠገባችን ያየው ቤቴ እንዳልሆነ አልነገርኩ። ያኔ compound የቆምክበት የመኪና ቁጥርና የመኪና አይቶታል ታርጋውን። መጥተህ ካልወሰድካት እሱ የሆነ ሰውዬ እቃ እዚህ ጥሎኝ ሂዶ ብለው ይከስሃል አልኩት በመኪና ቁጥር። ስለዚህ አንተ መጥተህ መውሰድ አለብህ ግዴታ ነው አልኩት። ከዛ እንደዛ ስለው ፈረና። በቃ እሺ መጣሁኝ አለ። እሺ ብዬ መጥተው ወሰዳት። ሳምንት እሱ ጋር ተቀመጠች። ከዛ ተመልሶ ደወለችልኝ። እሷ በእናትሽ አንቺ ጋር ልምጣ፣ አንቺ ጋር ይሻለኛል፣ እዚህ መከየፍ አይከፈትም፣ ሙቀት ነው ይቆጥራል እያሉ በጣም ሞቀኝና አንቺ ጋር ልምጣ ምናምን አለችኝ ልጅቷ ስራ እስከምገባ በእናትሽ በማርያም በምናምን አለች። በቃ እሺ ነይ እኛ ጋር 2 ቀን ብዬ ያመጣኋት። ከዛ ምን አልኳት፣ ማታ ማታ ሶፋ ላይ እንዳተኝ፣ እሱ ሌሊት ተነስቶ ፊልም ያያል፣ ይሄ wrestling ያያል፣ የቦክሰኞቹ እነ ጆን ሲና ምናምን Big Show ያያል ሌሊት ሌሊት እና አልጋ ላይ ተኝ መኝታ ቤትሽ።
የምትኖሪው ውዴ፣ አንቺ የምትኖሪው ለራስሽ እኮ የተከራየሽ መሰለኝ ቤት ለብቻሽ። አንቺ የምትኖሪው እሱ ቤት ነው እንዴ?
እሱ ቤት 3 ቀን 4 ቀን ሄዳለሁ አድራለሁ። ቤት የተመልሼ ደግሞ 3 4 ቀን ቆያለሁ። እየተመላለስኩ ነው።
የቤት ኪራይ ለምን ይከፈላል? አንደኛሽን ጠቅልለሽ አትገቢም? እዛም የቤት ኪራይ ተዘግቶ
ያው እሱ ጋር እኮ ገና እኔ እኮ ቤቱን እንትን ከያልኩት በኋላ ነዋ እሱ ጋር እሺ ያልኩት። ቤቱ ከያዝኩት 3 ወር እኮ ነው እሺ ያልኩት ቤት ከያዝኩት በኋላ።
የራስሽ ቤት ኢጃዛ ቤት ሼራ ተከራየሹ 3 ቀን፣ 3 ቀኑ ደግሞ እሱ ቤት።
አዎ እያልኩ ነው የምሰራው። እና ከዛ አልኩት እሺ አለችኝ። ከዛ ልጅቷ ፈጣጣለች። በቃ ጠዋት እኔ ስራ ተነስቼ ይችላል እሱ ጠዋት ይሄዳል። ቤት እሱ ቀድሞኝ ይገባል። አንዳንዴ እኔ በዛ ቤት የሚሄዳለው ግን እሷ እያለች ቤቴ አልሄድኩም። እሷ እዚህ ቤት አስቀምጬ ተመልሼ ወደዚህ ነበር መጣ ሳያት ልብሷ ማትቀይርም፣ አልጋዋ ማታነጥፍም፣ ቁርስ በልታ ራሱ እቃዋ ታጥበው የሆነ ዝርክርክ ሆነች ልጅቷ። እሱ ደግሞ እንደዛ አይወድም። ቤቱ በጣም ንጹህ ነው። ከዛ አልኳት እሱ እንደዚህ አይወድም፣ በእናትሽ እንድትቆይ ከፈለግሽ at least ንጹህ ሁኚ ምናምን አልኩት። ከዛ እሱ ደግሞ መጣሁ ብሎ ሄድና ለእሷ ብጃማ ገዝቶላት መጣ። ልብስ አጥታ ይሆናል ያልቀየረችው፣ ብጃማ ሳትቀይር ስትቆየው ሄድና ብጃማ ገዝቶ መጣ። ለሷ ስጫት ብጃማ ተቀየር፣ ልብሷ ትታጠብና ብጃማዋ ትቀይራለ። ከዛ አየሽ ልብስ እኮ አለሽ ስላታጠብሽ እንደዚህ ያደረገ ምናምን አልኳት። ሰው እንግሊዝኛ አታወራም። እኔ ያልኳት ይመስላት ይሆናል አላውቅም። አሁን ከሰማሽ ካለሽ ቲክቶክ ካለሽ እሱ ነው ያለሽ እኔ አይደለሁም። እና እንደዛ እንደዛ ያን ከዛ በቃ አንቺ ሂጂ እሱ ጋር ብዬ እሷን ላኩኝ። ከዛ ልደቴ አንድ ሳምንት ሲቀረው ኮቪድ ገባና እንዳለ shut down ሆነ ማለት ነው። ልደቴ ሳላከብር ልደቴ እዛ በጣም ነው የተበሳጨሁት። ልደቴ 5 ቀን ምናምን ቀረው ለልደቴ መሰለኝ እና ያኔ እንትን አድርገኛል book አድርገናል እዛ እና ተደውለው cancel ነው እንዳለ በቃ ስራም ራሱ አልሰራም። Part time compound ኦች እንዳለ ሁሉ ዝግ ሆነ። ማንም ሰው መግባት አይችልም። እዛ ነዋሪ ካልሆንሽ ከውጭ part time ስራ የሚሰራ guest ምናምን አይገባም። በቃ visitor ምናምን የሚባል ነገር የለም። በቃ shut down እንዳለ ሆነ። ከዛ እኔም ራሱ ወደ እሱ መግባት አልችልም። እኔ ቤቴ ነው እንጂ መሆን የምችለው እሱ ጋር መሆን አልችልም፣ እዛ ነዋሪ ስላልሆንኩ ማለት ነው። ከዛ okay በቃ ቤቴ ይሆናለሁ ችግር የለውም ብዬ ቤቴ ሆንኩኝ። ግን ቤቴ ስሆን እሱ ወጥቶ እንዳለ ግሮሰሪ የቤቴን የሚያስፈልገኝ እቃ ገዝቶ መጥቶ እታች ትቶልኝ ይሄዳል ማለት ነው። አስቤዛ የቤቴን ግሮሰሪ ማለት ነው። የሚያስፈልገኝ እንዳለ ነገር ገዝቶ ሰጥቶኝ ይሄዳል። እንደዛ እያልን ወደ 2-3 ወር ይሆናል shutdown የነበረው እንደዛ ቆየን። ከዛ በኋላ እሱ ምን አለኝ፣ ከኋላ አድርጌ ላስገባሽ compound እኔ ጋ ለምን ብቻሽን እዛ ትሆኛለሽ አለኝ። Compound ከኋላ አድርጎ አስገባኝ ማለት ነው። Compound ሳልታይ ማለት ነው። ኮፈን ላይ ገብቼ ሁኜ ማለት ነው።
ከመኪናው ኋላ ሆነሽ ማለት ነው።
መኪና ከኋላ ሁኜ ማለት ነው።
ሲገባ መኪና፣ ለነገሩ መኪና አይፈትሽም ምንም ቢሆን።
አይፈትሽም። እዛ ነዋሪ ስለሆነ እኮ አይፈተሽም። ግን ጋቢና ቁጭ ካልሽ ለእኔ አያስገቡም። ኮፈን ላይ አስገባሻለሁ አለኝ። ገና በአንድ ላይ መጣን። ገና ግቢው ሳንደርስ ወደ ኮፈን ግቢና አስገባሻለሁ በመኪና ያለኝ። ደስ የሚለው ደግሞ underground እንትን ስላለ parking ኡ አያይሽም security ዎቹ። ከዛ ኮፍያ አድርጌ ምናምን አለኝ። ትልቅ ኮፍያ hoodie ያደረግኩኝ፣ ጃኬት፣ ፊቴን መነጸሬን አድርጌ ገባሁ ማለት ነው እሱ ቤት። ከዛ ከባይታ አንወጣም። ከዛ ምን አልኩት፣ ራሱ ጂም መሄድም አትችይም ነበር የዛኔ ንክኪ ስለሚኖረው በቃ ከቤት አትወጪም ነበር። ከዛ ምን አልኩት፣ ለምን አንተ በ online ከ extra ይሄ የጂም እንትኑ bike ኡ ለምን አትገዛውም እና ቤት ሆነን አንሰራም አልኩት። ከዛ እሺ ያለ፣ ያው ብር አለው ሰውዬው፣ በጣም ሀብታም ነው። እሺ ብሎ ኦንላይን ገዛ ማለት ነው። ቤታችን እንደ ጂም ሰራ ነው። አንድ class አለው፣ መኝታ ቤት guest room ነበረ። ከዛ ጂም ቤት አደረግ ነው እሱ ማለት ነው። ከዛ ቲቪ አደረግን፣ speaker አድርገን በቃ ጂም እዛ እንሰራለን። ጠዋት ተነስተን እዛ አብረን እንሰራለን። አሪፍ ሄደ፣ ቆንጆ ሄደ። ከእሱ ጋር ወደ 3 አመት ቆየን ማለት ነው። ከዛ በኋላ ግን ረስቸው የልደቴ ቀን cancel ሆነ አላልኩሽም? ጓደኞችም ደውዬ cancel ሆነ ምናምን ብያቸው ከዛ የልደቴ ቀን WhatsApp ላይ happy birthday ምናምን ብሎ የዓለም ጥሩ ሁሉንም ያጋጥምሽ ምናምን ብሎ text ገባልኝ። ጠዋት WhatsApp notification እንትን ላይ ማለት ነው። ከዛ ማን ነው እንደዚህ ብሎ ሳይ ጥቁር ነው። አዎ፣ በልደቴ happy birthday ያለኝ mute ነሽ፣ mute ነሽ አቡ።
ማን ማለት ቁጥር አልቀየርሽም? ከጥቁሩ ጋር ተለያይታችሁ አሜሪካ ከሄደ በኋላ አንቺ ቁጥር አልቀየርሽም ነበር?
አልቀየርኩም። 12 አመት አንድ ቁጥር ላይ በራሴ SIM ስለሆነ አልቀየርኩም። እና happy birthday
2 አመት አንድ SIM card አልቀየርሽም?
12 አመት አንድ SIM card ነው ያለኝ፣ ቀይሬ አላውቅም። ከዛ happy birthday የሚል ገባ። ደነገጥኩ። ሳየው የእሱ ነው። ደነገጥኩኝ። ከዛ ልጻፍለት ስል ስገባ block አድርጎኛል። ሲጀምር መጀመሪያም block አድርጎኛል። ብዙ ጊዜ ጽፌለታለሁ። አንተ ልትሞት ከሆነም ንገረኝ፣ ዝም ብለህ break up የለም prank አታርገኝ ማለት ብዙ ጊዜ ጽፌለታለሁ። ከዛ Messenger እና WhatsApp block አድርጎኛል። ከዛም ተስፋ አይቆረጥኩም እኔ። ከዛ Instagram ግን አንዳንዴ post ያደርጋል።
ከፍቶት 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 already happy birthday ብሎሽ ወዲያው block አደረገሽ። አንቺ
Block አደረገው። አዎ፣ block አደረገው። ከዛ በኋላ የዛኔ ከዛ በኋላ መተኛት አቃተኝ። ማለት ምን ሆኖ ነው እንዲህ የሚያደርገው ምናምን በቃ ማሰብ ጀመርኩኝ ብዙ ጊዜ። ከዛ የሆነ ጊዜ ደግሞ ማታ ደወለልኝ። የሆነ 2 ወር ምናምን ከቆየን በኋላ ደግሞ ደወለልኝ እና ተደወለ ሌሊት፣ የውጭ ስልክ ነው። Hello ምናምን ስል የውጭ ስልኩ አላውቀውም። እሱ የድሮ የነበረው አይደለም ሌላ ነው። ከዛ hello ምናምን ስለው hi ሳሮን ምናምን how are you, how you የደከመ ድምፅ ነው። ከዛ ማን ነው ብዬ እሱ ይሆን እንዲህ አልኩኝ። አሞት ይሆናል ምናምን ብዬ በውስጤ hello ምናምን ስለው ፍቅረኛ ይዘሻል እንዴ? ማነህ ማነት ሳታውቅ ፍቅረኛ ያለሻል እንዴ? ቀድሞ ዝም ብሎ ወደ ገደለዋል ማን ልበል ምናምን ስለው ነገረኝ። ስሙ ደህና ነህ ምናምን ስለው ደህና ነኝ ምናምን ድክም ብሎታል። በሰላም ፍቅረኛ ይዘሻል? እሺ ቆይና አንተ ደህና ነህ ወይ እንዴት ነህ ምናምን ስለው ደህና አይደለሁም በጣም አሞኛል፣ ግን የአንቺ ጥሩ ነገር ግን መስማት እፈልጋለሁ አለኝ። አንቺ ምን አይነት level ላይ እንዳለሽ አሁን ማወቅ ስለምፈልግ ነው ምናምን አለኝ። ከዛ አለኝ በለው አልበለው ግራ ገባኝ። ምን አለ confuse የምትሆኘው ደክሞ ተላለኝ ካልኩም ሊደብረው ይሆናል፣ የለኝም ካልኩት ይደብረው ይሆናል አልኩት እና አንተ ምን ደረጃ እንድደርስ ነው የምትፈልገው አልኩት። አንቺ በቃ ጥሩ ፍቅር ላይ ሆነሽ ጥሩ ሰው እንዲያጋጥምሽ ሁሌ ጸልይልሽ ነበረ። I hope የሆነ ፍቅረኛ አለሽ ብዬ ገምታለሁ እስካሁን አለኝ። Cheat ያደረገሽ ሰው እንደማትመለሽ እና revenge እንደምታደርጊ ስለማቅ እርግጠኛ ሌላ ሰው እንዲያስሽ እርግጠኛ ነኝ አለኝ። ከዛ በቃ ይዣለሁ አልኩት። ይዣለሁ፣ ጽፌልሃለሁ፣ ብዙ ነገር አድርጌያለሁ፣ ጠብቄሃለሁ፣ 9 ወር ሙሉ ጠብቄሃለሁ፣ እንዳውም አንድ አመት ከምናምን ጠብቄሃለሁ አልኩት። ግን ምንም አይነት ከአንተ ጋር ማግኘት አልቻልኩም። ስለዚህ already አንተ የአንተ ህይወት እንደመረጥክ ገባኝ። መጀመሪያ አካባቢ ግን prank መስሎኛል፣ ወይ ደግሞ በጣም አሞህ ያው cheating እንደማልወድ cheating አድርጌያለሁ ብለህ ሌላ move እንዳረግም እንደዛ አይነትም idea አስቤ ነበረ። ብዙ ነገር አስቤያለሁ። By the way ያልኩት ለጥሩም ለመጥፎም አስቤ ነበረ። ግን አንተ ያን ያህል እንዲሄድም አልፈለግክም። ያኔ cut off ስላረከው ያው እኔ ምንም ላደርግ አልችልም ምናምን ስለው አዎ አለኝ። እኔ እስካሁን ጓደኛ አልያዝኩም አለኝ። ግን የሰጡኝ ቀንና ትቆያለህ የተባልኩበት ቀን በጣም አጭር ነበረ። So ያን አንቺ ልነግርሽ አልችልም አለኝ። አንቺ ሳትመጪም ልሞት እችላለሁ maybe process ኡ ሳያልቅ። ስለዚህ አንቺ መሀል ላይ እንድተውሽ አልፈልግም ነበረ። So at least አንቺ የራስሽን ህይወት፣ ጠንካራ ነሽ፣ hard worker ነሽ አውቃለሁ አለኝ። ስለዚህ የአንቺ ህይወት እንድትኖሪ ስለምፈልግ ነው እንደዛ ያልኩሽ ምናምን አለኝ። ከዛ okay ምናምን I'm sorry እኔም አላወቅኩም አልነገርክኝም፣ ካወቅሽማ እንደምጠብቅኝ አውቃለሁ አለኝ።
ማለት ሌላ አልጠበሰም አውቆ ነው ከእህቱ ከማንኛውም ሰው ጋር ፎቶ
አልጠበሰም። ታላቁ ወንድሙ ሚስት ነች ልጅቷ።
አዎ እኮ፣ ስለዚህ አንቺ በሱ ተስፋ እንድትቆርጪ ነው።
ያኔ በሱ ተስፋ እንድቆርጥ ማለት ያኔ ሶስት አይደለ surgery ያደርገው እድሜ ረጅም አይደለም ብለውታል ሕክምና ላይ። ሌላ የያዘው ካንሰር እየቆየ እየቆየ እጢ ያወጣበታል ሰውነቱ ላይ፣ ጠቅልሎ የሚጠፋ አይደለም። So ያውቀዋል። እና አንቺ መጥተሽ እዚህ ጋር ከኔ ጋር suffer እንድታደርጊ አልፈልግም አለኝ። ባመጣሽም ለአንቺ ጥሩ ህይወት አይሆንም አለኝ። እኔ በየቀኑ እየታመምኩኝ ለእኔ ሆስፒታል መውሰዱ ማምጣቱ ያን ያህል ለአንቺ አይገባሽም አለኝ። ጥሩ ህይወት ነው የሚገባሽ። So እሱን ስላልፈለግኩ እንዲህ አድርጌያለሁ እና አሁን ጥሩ ደረጃ ካለሽ ግን በጣም ደስ ይለኛል አለኝ። እዛ ላይ መውለድም ትፈልጊያለሽ፣ እኔ መውለድ ስለማልችል so እና ግን እየጠየኩ ነበር ብሎኛል። ብዙ ሰው ጠይቄያለሁ፣ ምን ላይ ደረጃ ነች እያልኩ ሰው ጠይቅ ነበር ምናምን አለኝ። አዎ ይዣለሁ አሁን አልኩት። አውቃለሁ እንደያዝሽማ አውቃለሁ፣ ሁሉን ነገር ትተሻል፣ ብዙ ሰው ጠይቄያለሁ እና በጣም I'm happy for you ምናምን አለኝ። በቃ ደስ እኔም አዝኛለሁም ደስም ብሎኛል።
እሱ ወደ ሞት እየሄደ
እና ማለት የሆነ cheat አድርጓል ብዬ ውስጤም ቅር ብሎኝ ነበረ። እንዴት አልኩኝ ማለት እንዴት ሰው ዝም ብሎ በአንዴ ሰው ይቀይራል? ምንም ሳላረግ በዛ ላይ ደግሞ በጣም ተሰብስቤ ነበረ። ማለት እኔን እሱ በሚያቀኝ ደረጃ በጣም ጠጪ ነኝ፣ በጣም እንትን ነኝ እና እሱ ወዲያ እሱ ሲሄድ ለ surgery እኔ totally ሁሉንም cut off አድርጌያለሁ። ለእሱ ሌላ ቦታ ሄዳ ይሆናል ብሎ እንዳያስብ ብዬ፣ በሽታው ይበቃዋል ብዬ ለእሱ ብዙ ነገር ትቻለሁ። እና እንዴት እንዲህ አድርጌ ለሱ ለምን ይሄን ለምን አልገባውም? እንዴት cheat ያደርገኛል? ጋ ሁለተኛ cheater ነው ማለት መጀመሪያም እንደዛ ሁለተኛም ሲሆንብሽ ትናደጃለሽ፣ ቅርም ይልሻል። እና ለዛ ደብሮኝ ነበረ። ለዛ ነው ራሱ አመት ከምናምን cut ያደረኩት። እና ለማንኛውም ደስ ብሎኛል ድምፅ ስለሰማ። አሁን ላይ ምን አንተ ጤናህ እንዴት ነው ምናምን አልኩት። አለሁ ግን በቃ እንዳለሁ መሞት ጥሩ ነው ለእኔ፣ ብሞት ነው ይሻለኝ። በጣም ህመሙ አለው፣ ስቃይ አለው። ዛሬ ተሻለኝ ስትይ ጠዋት ተነስተሽ ህመም ሊኖረው ይችላል። መድኃኒት አለ በየቀኑ፣ ሆስፒታል በየቀኑ ነው የሚሄደው። ግን ጥሩ life አይደለም ያለኝ አለኝ። ሳዘነኝ በቃ sorry ምናምን፣ ኧረ sorry አትበኝ ነው፣ ልጅሽ እንዴት ነሽ ምናምን አልጠየቀኝ ምናምን፣ ደህና ነች ምናምን አልኩት። ከዛ ምን አለኝ?
ቪዲዮ አላየሽውም? ከሳ ምናምን።
አልኩት ቪዲዮ ደውልልኝ አልኩትና አላድር ነው አለኝ። አይ አልፈልግም አለኝ።
እንድታይው አይፈልግማ። እንደዛ ሰውነቱን የምትወጂለት
By the way እሱም tattoo አለበት። By the way ሳልነግራችሁ guys ኦች።
ጥቁር ወንድ tattoo?
ጥቁር ነው tattoo ይታያል።
Tattoo እንዴት ይታያል?
ይታያል። በጣም በጣም ጥቁር እኮ አይደለም፣ ይኸው ጠየም ነገር ነው። ይኸው በዚህ ጥቁር ጥቁር ምለው እነሱ በጣም ነጭ ስለሆነ ነው እንጂ በጣም በጣም ጥቁር አይደለም፣ ጠይም ነው የሚባለው። እና እንደውም በሱ ያምራል።
እሱን ጥቁሩ የምትይው ያኛው የመጀመሪያው boyfriend ሽ ነጭ ስለሆነ ነው አይደል?
አዎ እንጂ በጣም በጣም ጥቁር አለ። ያ እሱም ራሱ ደረቱ ላይ፣ አንገቱ ላይ፣ እጁ ላይ እንዳለ ንቅሳቱ ነው። እጁ ራሱ ንቅሳቱ ነው። እና ወይ ፎቶ ላክልኝ ወይ ደግሞ ቪዲዮ ደውልልኝ መስለው ነው አለኝ። አይ አልፈልግም ምናምን አለኝ። በእናትህ ላክልኝ ስለው ፎቶ እሺ ልላክልሽ ብሎ ሲልክልኝ እኔ ራሱ ደንግጫለሁ። ያማውቀው ሰውዬ በቃ ፂሙ እንዳለ ሰውነቱ ከስተዋል። ይኸው ጦበት ከዛ በዛ ላይ ጠቁሯል። በቃ ሌላ ሰው ነው የሆነው፣ ሌላ ሰው በቃ።
ካንሰር መጥፎ ነው በጣም።
አዎ ካንሰር መጥፎ ነው። ከዛ ምን አለኝ፣ ባንክ account ሽ ላኪልኝ አለኝ። ከዛ እንዴ የምን ባንክ account ነው አልኩት። አይ በቃ የኢትዮጵያ ባንክ account ካለሽ የተወሰነ ብር ላስገባልሽ፣ እኔ ብዙ ብዙ አመት የምቆይም አይመስለኝም፣ በዚህ ሁኔታ የምቆይም ስላልሆነ at least ላንቺ እዛ ኤክስፖርት ስራለሁ እያልሽ ስለነበረ የኤክስፖርት ብር
በፊት የተዋወቃችሁ ሰሞን ያልሽውን አስታውሰው።
አዎ አስታውሶ ማለት ነው። እና ኤክስፖርት ሰራለው፣ ኤክስፖርት መስራት ፈልጋለሁ ብለሽ ነበረ። ያንቺ dream ሽ goal ሽ ምንድን ነው ብዬ ስጠይቅሽ እንደዚህ ብለሽ ነበር። እና at least እኔ ትንሽ ነገር ቢኖረኝ ራሱ መንግስትም ይሰጠኛል አለ፣ መንግስትም ይሰጠኛል እዚህ በበሽታዬ በ office ኤ። ስለዚህ እኔ የሆነ ብር አንቺ ጋር ልላክልሽና ስራሽን ጀምሪ ከሳውዲ ውጭ ምናምን አለኝ። ከዛ አይ አመሰግናለሁ አልፈልግም አልኩት። እዛ ሆነ አንተ እዛ የሆነ homeless ሰዎች ማድረግ ከፈለግ ለእኔ ሳይሆን ጤነኛ ነኝ ፈጣሪ ይመስገን አልኩት። እዛ አባትና እናት የሌላቸው፣ በካንሰር የታመሙ፣ ብር ለሌላቸው፣ homeless የሆኑ ሰዎች ምናምን ምናምን እዛ ለአንተም ፈጣሪም እንዲይዝልህ እንደዛ አይነት አድርገው ብርህ
አውቀሽ ነው።
እውነት እውነት እውነትም።
ብር ወዳጅነት ብር ልስጥሽ እያለሽ እምቢ አልሽው።
ለምንድነው ታውቂያለሽ? ይሄ ፍቅረኛ በጣም ጥሩ ሰው ነውና ብር አለው። ገባሽ?
ተቀብለሽ ይህንን ትልቁን ማጣት አትፈልጊም።
ገባሽ? At least ይሄ ሰውዬ ብር የለኝ ብየዋለሁ። ስራዬን ያውቀዋል። ያን ብር ብቀበል ራሱ ይሄኛው ማጣቴ ነው። ገባሻል? ሁለተኛ ደግሞ ለእኔ ከሚሰጥ ለራሱም ራሱ እዛ ያለ ሰው ቢሰጥ ይሻላል። ገባሽ? አይ ወይ ደግሞ እንትን አልኩሽ፣ እንትን foundation ም አለ፣ donation አለ፣ የካንሰር የታመሙ የአፍሪካኖች ምናምን የሚሰጥም አለ። ገባሽ? ለእሱ ግን እንደዛ ቢያደርግ ይሻላል። ማለት እኔ ጤነኛ ነኝ፣ እየሰራሁኝ ስራ አለኝ። ለእሱ more እንትን እንዲለት እንደዛ ይሻላል አልኩት። ለአንተም more ጭንቅላት ነፃ እንዲሆን እንዲህ ብታደርግ ይሻላል። አንተ በዛ አይነት case እንትን ስለሆን በዛ donation ብታደርገው ጥሩ ነው አልኩት። Seriously ምናምን አለኝ። በጣም አላምንም፣ በጣም እንዴ እየቀለድኩ አይደለም አለኝ። እኔ አውቃለሁ እንደቀለድክ እንዳልሆነ።
አይሽ ለምን እየቀለድኩ አይደለም እንዳለች ታውቂያለሽ? ኢትዮጵያዊ ሆና ብር ልስጥሽ ብያት እንዴት እምቢ አለች? ተገርሞ ነው።
By the way ብር ጠይቄው አላውቅም። ይሄ ነጩ ራሱ ብር ጠይቄው አላውቅም። Cheat ካረገኝ በኋላ ነው ብር የጠየኩትና ብር ለቤት ኪራይ ያለኝ እንደዚህ ያለኝ ብዬ ብር የጠየኩት cheat ካረገ በኋላ እንጂ ብር ጠይቄያቸው አላውቅም ለሁሉንም።
በቃ ይሁን እሱንማ እንደዛ ያደረግ ያልሽው።
አዎ፣ ማለት ብር ወዳለሁ ማለት ስልሽ ብር ሰርቼ ያመጣሁትን ብር ለማንም አልሰጥም እኔ።
እንጂ ከወንድ ብር፣ አዎ፣ ከወንድ ብር እንደማትፈልጊ ያስታውቅብሻል። ለምን እነሱም በጣም የሚወዱሽ እኮ ብር ስለማትጠይቂያቸው ነው።
አዎ፣ ብር አልጠይቅም፣ ግን ከእነሱ ጋር በላለው ጠጣለው፣ የሚያስፈልገኝ ያደርጉልኛል። በቃ በቂ ነው። ገባሽ? ይህን ብር አስጠኝ፣ እንደዚህ አድርግልኝ፣ እንደዚህ ይሁንልኝ አልልም። ማለት ፍቅረኛ ነው፣ ግዴታ የለባቸውም። በዛ ላይ ደግሞ እነሱ ሳትያቸው ያደርጋሉ። ሲጀመር ሳትያቸው ያደርጋሉ። ልብስሽን፣ ጫማሽን፣ በየቀኑ ስልክሽን ያያሉ። የራሱ ካርድ ራሱ የ200 የ300 ነው የሚሞሉልሽ። ቤተሰብ ጋር መደወል አለብሽ፣ ልጅሽ ጋር መደወል አለብሽ እያሉ ካርድ ራሱ ገዝተው ነው የሚሰጡሽ። ገብቶሻል? ስለዚህ ለእንደዚህ ያደረጉልሽ ለምን ብር ትጠይቂያለሽ? Extra።
ራስን ማስከበር ነው። ብር የሚጠይቅ ሰው ራሱን ያረክሳል።
Yeah፣ እና እንደዛ ስለሆነ ብዙ ብር ጠይቄ አላውቅም። እና ደግሞ ይሄ ሰውዬ ደግሞ በጣም ብራም ነው፣ ብር አለው እምልሽ በእድሜው የሰራበት ምናምን ብዙ ብር ስላለው የሚያጨናንቅ ሰው ስላልሆነ ያን ያህል የእሱ ብር እንትን አልፈለኩም በሰዓት አላውቅም። እና እንደዛ አልኩት። እና አንዳንዴ ግን ደውልልኝ ችግር የለውም አልኩት። ከዛ ምን አለኝ፣ ፍቅረኛሽን ግን ስለኔ ንገሪው አለኝ። ከዛ ስም አባቴ ያልኩት እኔ በድሮ ፍቅረኛ ማለት ስደውል ከአንቺ ጋር እንዳትጣሉ አለኝ።
ለምንድን ነው ንገሪው ያለሽ ስለሱ?
ከዛ ስም አባቴ ጀለሴ የነበረ ነው ብዬ ልነግረው እችላለሁ። እዚህ ጋር ጀለሴ የነበረው ካንሰር ታሞ ሀገሩ ሂዶ ብዬ ልነግረው እችላለሁ። የድሮ ፍቅረኛ ብዬ ግን እኔ ለአዲስ ፍቅረኛ አልናገርም አልኩት። ማለት ቢሆንስ ከባድ ነው መደወል ችግር የለውም ደውል፣ ጀለሴ የነበረ ነው እዚህ የድሮ ጓደኛ የነበረው ብዬ እነግረዋለሁ አልኩት። አንተ ራሱ እንደዛ ብልህ ፍቅረኛ የሆነ የድሮ ፍቅረኛ ብዬ ብነግርህ ደስ ይልሃል እንዲህ አልኩት። No አለኝ። ስለዚህ ይህን ማድረግ አልችልም አልኩት። መደወል ግን ትችላለህ፣ ችግር የለውም አስረዳዋለሁ አልኩት። ከዛ ለዚህም ነገርኩት። እንደዚህ እዚህ ጋር ነበረ friend ነበር እንደዚህ አሞት ምናምን፣ ችግር የለውም አውሬው ችግር የለውም እንኳን ነገርሽ እንጂ ችግር የለውም anytime መደወል ይችላል፣ ተደዋወይ ችግር የለውም ምናምን አለኝ። እንደዛ አለኝ። ከዛ ይሄ ሰውዬ እንትን አደረግን። አምና ወደ ቤተሰብ ሊሄድ አልኩኝ። እኔ ማለት ቤተሰብ ጠይቄ ልምጣ አልኩኝ። ከዛ አንቺ አብረን እንሄዳለኝ። ከዛ እርግጠኛ ነህ ወይ ልታገባኝ? ዝም ብሎ ቤተሰብ መተዋወቅ የለም አልኩት። ማለት ዝም ብዬ መቀሌ ይዤ አልሄድ ማለት ከዛ በኋላ bye ቢለኝ ምን ላደርግህ ነው? ቤተሰቦች የምንላቸው ነው።
ነጩ ይዘሽኝ ሂጃለሽ አገርሽ?
መቀሌ ይዤሽኝ ሂጂ አምና ቤተሰብ
በጣም ገብቶለታል። ምን ሆነ?
ከዛ አንቺ ጋር በቃ አብረን እንሄድ ሲለኝ እንዴ መጀመሪያ ዝም ብሎ ቤተሰብ እኮ አይካሄድም፣ ሽማግሌ መላክ አለ፣ process ኡ አለው እና አንተ ይሄን ማድረግ ትችላለህ ወይ አልኩት። ጥሎሽ አለ፣ ወርቅ ትሸልማለህ፣ process ኡ አለው። ይህን process ጀምረህ ነው የሚካሄደው ምናምን አልኩት። በቃ በሚቀጥለው አንቺ አሁን ብቻሽን ሂጂ የሚቀጥለው አለኝ። ብቻ የአምና ሄድኩኝ። ያሁኑ መሄድ አለብኝ ብቻሽን አትሄጂም አለኝ። አሁን አምና ሄጄ ነበረ፣ ከወር በፊት ሄጄ ነበርና ብቻሽን አትሄጂም አብሬሽ እሄዳለሁ አለ። ከዛ መጀመሪያ ሽምግልና ላክ አልኩት። Okay አንቺ እንደሚሆን አድርጊ ብሎ ብር ሰጠኝ። ሽምግልና ላኩኝ አገር ቤት ቤተሰቦቼ። ሰውየው የት አለ አሉኝ። ይዤው ልመጣ ሽማግሌ።
ሽማግሌ አንቺ ነሽ የላክሽው? ከየት አመጣሽው? በብር ገዝተሽ ሽማግሌ?
No, የቤተሰባችን የምንድን ነው የቤተ ክርስቲያን ቄሶች አሉ አይደለ? የአባት ንስሐ ነው የሚባሉት። ለእናቴ ነገርኳት።
ንስሐ አባት ለእናቴ ነገር የንስሐ አባት አድርገሽ የሚስቴ አልኩኝ የእህቴ ባሎች ሁለት እህቶች አሉ። የእነሱ ባል ሁለት አድርጌ ይሄ ደግሞ best ጓደኛ ያለ መቀሌ የ15 አመት ጓደኛ ያለኝ መቀሌ best friend ኤ ነው። እሱና የአባት ንስሐ አድርጌ ለእናቴ ሊመጡ ነው ቤት አልኳት። More ለ sister ለታላቅ እህቴ ነው የነገርኳት። ከዛ ለታላቅ እህቴ ብር ላኪ ለዊስኪው ለምናምኑ ብር ላኪ ያለች ለታላቅ እህቴ ላኩላት። ከዛ በግ ይዘው ዊስኪ ይዘው ምናምን ገቡ ወደ ቤት ማለት ነው አባቴ ጋር። ከዛ ልጁ የታላል አባቴ የ hard hard ነው አባቴ እና ሰውዬው ሳና የሆነው እንደ ስራ ምንድን ነው ምናምን። ከዛ እህቴ አይ በቃ ነጭ ነው ምናምን አለችው። ከዛ ነጭ ማለት አላት። ከዛ ሃይማኖቱ፣ አባቱ፣ ዘሩ ይላል እንዴ ራሷን ያላቀው።
ነጭ አያውቅም ፈረንጅ አትለውም? እንዴት ነጭ ትላለች እህትሽ? ነጭ እኮ አያውቁም እነሱ። ፈረንጅ ፈረንጅ አትልም።
ከዛ አንቺ እንደዚህ አባቱ ማን ነው የአያቱ አንቺ አያቱ አላውቅም፣ አባቱ ስም ራሷ አላውቅም። ምንድን ነው አያቱ ትኛለሽ?
እንኳን እህትሽ አንቺ አታውቂውም፣ እንኳን እኔ እሱ አታውቀውም። የአባቱን አባት አትለውም እንዴ?
እኔ ራሴ አልኳት። እኔ ምንድን ነው እህቴ እኔ ራሴ አላውቀውም እኮ ምናምን እኮ ጠይቅ ምናምን አለች። ሰሪ አባቴ አሁን እዛ መቀሌ ነው ሊያጣራ ነው እስከ አሜሪካ ሄዶ ሊያጣራ ነው አልኳት። እንደ ምን ሆኖ ነው? አንዳንዴም በቃ ፈታ በሉ አልኳት። ተይው ረሳው በይው አልኳት። ከዛ አብረን ልንመጣ ነው አልኳት። ላታላቃት ለአባቴ ግን እንዳትነግሪው አልኳት። ከዛ አብሬው መቀሌ ሄድን እልሻለሁ። መቀሌ ሂጄ አስተዋወቅኳቸው።
ፈረንጁን ይዘሽ ሄድሽ መቀሌ?
መቀሌ by the way በጣም አልኩሽ ሰውነቱ ቀንሷል። እንደ ድሮ አይደለም። አሁን ቀንሷል። ቦርጩ በጣም አልጠፋም፣ ግን ትንሽ ቦርጭ አለው። ያው እድሜም ትንሽ ከፋ ያለ ስለሆነ ግን totally እንደ ድሮ አይደለም። በጣም አሁን gentleman አለባበሱ ምን ብትይ ቀይሬዋለሁ።
የቀየርሽው አንቺ ጂም አስገባሽው፣ style ኡን ቀየርሽው እና
አዎ style ኡ ቀይሮ
ዝግም ያለውን ሰውዬ ንቅት አደረግሽው።
አዎ ንቅት አደረኩት። ግን እዚህ ሀገር ራሱ እዚህ ሀበሻ ሬስቶራንት አለ ምናምን ሲሄድ ሰው ይጠቋም አለቃሽ ነው ምናምን ይሉኛል። ፍቅረኛ ነው እንጂ ምን አባቱ ምን ነው
ሞራልሽን ሊነኩ ዝም በያቸው። አውቀው
እኔ ከዛ አልኩት
ያላገኘ ነው እሺ እንዲህ የሚለው እሱ
ከዛ አልኳቸው። ከዛ አይሞቀኝ አሞቀኝ አይበርደኝ የፈለጋችሁ ብትሉ ከዛ አጎርሰዋለሁ። እኔ ለሱ እንደውም አባቴና እናቴ ብላልኝ ብዬ አጎርሰዋለሁ፣ አቅፈዋለሁ፣ ስመዋለሁ። እዛ ሬስቶራንት አይን አይን ያዩኛል። ከዛ ባለቤቱ እንዳንቺ ሰው አይቼ አላውቅም አለኝ። በጣም አይን ወጣ ነሽ አለኝ። ቢሆን ይሻለኛል አባቱ ዝም ብዬ እንደዚህ በቀጠል ህይወቴ ይሻላል ብዬ እንዲ ሀገር ቤት ራሱ ይዤው ብሄድ
እሺ ምናሉ ቤተሰቦችሽ? እሺ ይዘሽው ስትሄጂ?
ከዛ ኤርፖርት አባቴ ተቀበለኝ። አባቴ የጠበቀው ይሄ እንደዚህ ወጠጤ እንደኔ ነው የጠበቀው መሰለኝ። ሲያየው አለኝ አይደለም በቃ ዝም ብለህ ተቀበል ሆኗል አትበለኝ፣ ወጠጤ ነው የተቀመሰ ወጠጤ አይደለም ምናምን ብያው። ከዛ አባቴ አወራን፣ ቤቴ ሄደን እኔ ፕላኔት ሆቴል ነበር ያረፍነው። ልብሳችን ቀን አባቴ ቤት ሄድን ምናምን አወራን። ከዛ እሱ ምን አለ ትልቅ እህቴ ከእህቴ ጋር አወሩና እራት እንውጣ ምናምን አለኝ። ከዛ እሺ ብዬ ከዛ እህቴ human hair ሽን አድርጊ ልብስሽን ቀይሪ ምናምን እዚህ እያለን by the way የአንቺ 34 ስታከብሪ እዚህ ሳንሄድ ወደ መቀሌ ቀሚስ ትልቅ dinner እንግዛ ምናምን ብዬ አንቺ Shein ምን ያምን ስትይ ነበር ሰምቼ አላውቅም። እና ሳየው ገብቼ ከ Shein ሁለት ትላልቅ ደስ የሚል እንትን ገዝቼ ነበረ። ከዛ እሱ ይዤ ነበር እሱ አድርገን እህቶቼ ጋር እራት አባቴ፣ እናቴ፣ ወንድሞች ሆነን እራት ወጣን ሁላችንም ላይ። ገዛ ሲሄድ እናትዬ እዛ ፕላኔት ሆቴል surprise ተደረግኩኝ ማለት ነው።
ምን?
ታገቢኛለሽ ወይ ብሎ ከልጄ ጋር፣ ልጄ ራሱ አሁን እልሻለሁ 13 ዓመቷ ነው። ልጄ ቤተሰቦች እናቴ አባቴ የአንድ diamond በዚህም በዚህም ብለው መጣልሻለሁ የጣልኩትን diamond ተመልሶ
Diamond በዚህኛው በዚህኛው ተካሰ ማለት ነው።
አዎ፣ ስለዚህ ያኛው diamond ጥዬ እዚህኛው diamond ያኔ ታገቢኛለሽ ወይ ተብዬ በክብር ጠየቀኝ። እሺ አልኩት። ያን diamond ያረኩልሻለሁ። እናቴ ቤተሰቦቼ አስተዋውቄ መጣሁኝ። አሁን ወራችን ነው ከመቀሌ ከመጣን አብረነን ያለ ነው።
ገና አንድ ወራችሁ?
አዎ፣ ከመቀሌ ግን አንድ ወር።
አንቺ ግን አታረግዥም እንዴ ቆየሽ?
ምን?
አታረግዥም ወይ ቆየሽ?
እማረግዘው እንደ ወረቀትስ የት ልወልድ ነው? እዚህ ሀገር እኮ እንትን ያስፈልጋል የትዳር ወረቀት ምናምን።
Marriage certificate።
አዎ።
እና አሁን ኢትዮጵያ ሄዳችሁ ጊዜ ተፈራርማችሁ ይዘሽ አልመጣሽም?
እንዴ አይ ዝም ብሎ engage እኮ ነው ያደረገኝ። ታገብኛለሽ ወይ ቀለበቱ ነው ያደረግ ነው እንጂ አሁን እንትኑ ጋብቻው ጥር ላይ ነው።
ጥር መቼ ነው ጥር?
ያው ነው አሁን ጥር አሁን።
ማለት ጥር ማለት በዚህ ሀገር January እኮ ነው።
January አዎ፣ አሁን ነው ቀለበት ታገብኛለሽ ወይ ቀለበት አደረገልኝ diamond። ከዛ እዛ ያለሁ መቀሌ እንደውም አባቴ ቀለበት እንትን መስሎታል፣ ይሄ ጋብቻ ምናምን መስሎታል። ከዛ እህቴ ጠየቀችኝ እንዴ ሰርጉስ መቼ ነው ምናምን አለች። ከዛ እሱ ሰርግ ጥር January ላይ እናደርጋለን ጥር፣ አሁን ቀለበት ነው ምናምን አለ። ከዛ ይኸው እሱ ቀለበት diamond ኤን ይዤ መጣሁ። By the way ጎበዝ ነው። የ diamond ኡ ቀለበት ራሱ የ diamond ቀለበት እና የሰርግ ቀለበት ነበር ገዝቶ የሄደው እዛ።
ከዛ አባቴ ምን አለ፣ መጋባታችሁ ጥር ካልቀረ እዚህ ከምትመጡ አሁን ይሄን ቤተክርስቲያን ገብታችሁ ቀለበቱን አድርጉትና ከዛ የጋብቻ ወረቀቱ እዛ ሄዳችሁ እንደፈልጋችሁ አድርጉ፣ እዚህ ግን ቤተክርስቲያን ገብታችሁ ቀለበቱ አድርጉ አለ። ቀለበቱ ይዞ ስለሄደ እሱ ማለት ገዝቶ፣ እኔም የቀለበት ብዙ አለኝ፣ እሱ የገዛልኝ ዝም ብሎ ወርቆች ቀለበት አለ ያውቀዋል። እዚህ ገዝቶ ስለሄደ እዛ ቤተክርስቲያን ገብተን፣ እሁድ ቤተክርስቲያን ገብተን ከእናቴ ከአባቴ ልጄ ጋር፣ ልጄ by the way ሚዜ አድርኳት ያኔ ከእህቶቼ ጋር ማለት እሷ ነበረች first የልጄን 13 አመቷ ስለሆነ እዛ ቤተክርስቲያን ገብተን ቀለበት አስረን ምናምን መጣን። ከዛ አሁን የዚህ ሀገር ደግሞ process ኡ ወደ እሱ ስፖንሰር እንዲሆን January ላይ እናደርጋለን ማለት ነው። ማለት ፕላን ስላደረ በፕላናቸው ነው የሚሄዱት። ገባሽ?
እና ግን ማለት ነው ሰርጋችሁን የት ነው የምታደርጉት? እዛው ነው ወይንስ ኢትዮጵያ ትሄዳላችሁ?
እዚህ ትንሽ እናደርጋለን ለኤምባሲው እዚህ እንዲቀበሉ ማለት ዝም ብሎ ስለማይቀበሉ እዚህ ትንሽ እናደርግና process ኡ አድርጌ ወረቀቴን እንደያዝኩኝ አገር ቤት ደግሞ ትልቅ ድግስ እንደግሳለን። ገባሽ? እንደዛ ነው ያሰብነው እና የመጨረሻው ታሪኬ እንዲህ የሆነ እልሻለሁ። አጠር አጠር አድርጌ አሁን በቃ 3 አመቻችን አብረን ከኖርን ሶስታችን በቃ እኔም እሱ ጋር ነኝ።
ሶስተኛ ማን ነው? ሶስታችን የምትይው?
3 አመታችን ነው ልልሽ ነው። አማርኛው ነዋ። ይቅርታ። 3 አመት 3 አመት አብረን
Part time ልትሰሪበት ስትሄጂ የናቅሽው ሰው።
አዎ፣ እሱ ራሱ ብሎኛል። የመጀመሪያ ቀን ሳይሽ by the way ያልነገራችሁ በኋላ እነግርሻለሁ ያልኩት የሁለት ወጣቶች የምሰራላቸው ይህን ሰው የወደደኝ ገና ሳያይኝ ነበረ።
እንዴት?
በ story ሁለቱ እዚህ ጋር የመጨረሻ እነግርሻለሁ ያልኩት የሁለቱ አለቃቸው አሁን የኔ ፍቅረኛ የእነሱ አለቃቸው ነው። ገባሽ? ከዛ አንድ አምረስቸው መሀል ላይ ራሱ dinner የ company dinner አላቸው እነሱና ሸራተን ሆቴል ትልቅ የ company dinner ነበራቸው። ከዛ ከኔ ጋር አብረን እንሄዳለን ወይ ሲለኝ ገና ፍቅረኛ ሳይሆን ከእሱ ጋር ሄጃለሁ። ገባሽ? ያኔ ነበር አለቃቸው መሆኑን ያወቅኩት ያኔ ነበር። ከዛ በፊት አላውቅም ነበር እኔ የእነሱ አለቃቸው መሆኑ አላውቅም ነበር። እሱም አይናገርም እልሽ አለቃ መሆኑን ምናምን ብዙ አይናገርም፣ ዝምተኛ ነበረ። እና አዎ ሚስክን ነገር ነው። ከዛ እዛ company ሲሄድ የሌላ የብዙ company ዎች ስብስብ ሀለበርተን አለ፣ Air Force አለ፣ እዛ ማክዶናልድ አለ company፣ የብዙዎች company dinner ነበር እና የዛን ቦታ ሄጄ ራሴ ይህ ቦታ ነው ዛሬ የገባሁት። በቃ የሆነ ሌላ ዓለም ነው ገባሽ? የዛኔና ገረመኝ confidence ኡ እዛ ቦታ ይዘኝ መሄዱ ራሱ ገና ፍቅረኛው አይደለሁም ገባሽ? ጠይቆኝ ላስብበት ነበር ላይ ያልኩት እና confidence ኡ በቃ እኔ ከእሱ ጋር ስሆን more confidence አለኛል፣ አንቺ ጋር ስሆን የሆነ brightness ይታየኛል ብሎኛል። ራሱ ገና ስለ አንቺ ሲነገር በቃ ችማ የኔ ነኝ ብያቸዋለሁ አለኝ። ከዛ በኋላ ነበረ እነሱም የነገሩኝ። ከዛ እኛ ስልክ ስጡኝ እሷ የኔ ነች ብሎኛል፣ ገና ሳያይሽ ፊትሽን ብሎኛል። ዝም ብዬ በወሬ ሲነጉት እንደዚህ ያለችን እንደዚህ ያለችን ሲሉኝ እነሱ በቃ ችማ እኔን ጠብሳታለሁ ብሏቸዋል። አንቺማ እንደዚህ ቦርጭ ይዘህ ለእኔ ራሱ በ34 ቦርጭ እንደዚህ ትይዛለህ ብላኛለች። አንቺማ እሺ አትልህም ብለውታል። ለሱ ተከራክረውታል። ከዛ መጨረሻ አብሬ እነሱ ራሱ እስካሁን ይመጣሉ እኛ ቤት ይገርማቸዋል። ማለት እንዴት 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 ይሉኛል። How come አለኝ ሰውዬው አንድ ቀን ራሱ how come አለኝ። እኔ እንዲህ ብኝ ብለሽ እሱን አለኝ። በቃ ፈጣሪ ስላለው አንዳንዴ እኮ ከፈጣሪ ነው ማለት እኛ ስላሰብነው አለንም። እኔ ማስበማ tattoo ያለበት ሰውነቱ የስፖርት ነበር የምፈልገው።
አንቺ የምትመኘው six pack ያለው በቃ የሆነ ሰውነቱ build ያደረገ ሰው የሚያምር tattoo ያለው ምናምን ፍንዳታ ነበር የምትፈልጊው። ደግሞ ዕጣ ፋንታሽን ረጋ ያለ ቦርጫም ሀብታም አደረገልሽ። ምን ትፈልጊያለሽ?
ሀብታም አደረገ። ግን ከሀብቱ ይልቅ እምልሽ በጣም ክብር አለው። ማለት የሆነ ዝርዝር እንዳይሆን ብዬ ነው ራሱ ገና እኔ ጋር ሳንጀምር ለልጅሽ ብር ላኪላት፣ ለአባትሽ ለእናትሽ ምናምን በቃ አለ አይደለ የሆነ ለየት ያለ ነው። ራሱ መቀሌ ስንሄድ ለቤተሰቦቼ እንዳለ እሱን ያደረገው ራሱ ቤተሰቦቼ ጋር ሲሄድ እዛ ስንደርስ ለልጄ ለአባቴ ለእናቴ አንድ አይነት ስልክ ነው ሳምሰንግ የገዛላቸው። እኔ አላቅም አልነገረኝም። በቃ ዝም ብሎ gift ገዝቶ ለእናቴ ወርቅ ይሄ Shein ወርቅ አለ አይደለ? እናቴ Shein ወርቅ፣ ለአባቴ ስጦታ፣ ለእህቶቼ ምናምን እንዳለ ገዝቶ የራሱን ሻንጣ ራሱ ነው pack ያደርገውና እኔም እንዳለ አላቅም። ከዛ እንዳለ አንድ ሻንጣ ለቤተሰቦቼ ውድ ውድ እቃ ነው ገዝቶ የሄደውና ደነገጥኩኝ። ለልጄ ራሱ smart watch፣ Apple Watch፣ AirPod 1 ምናምን በቃ እንዳለ ለልጄ ገዝቶ ነው የሄዱ። ደነገጥኩኝ። ይሄ ምን ያህል ነው ምናምን። ከዛ እህቶቼ ራሱ ወይ ሀብታም ነው እና ስለ ሀብት አታውሩ በእናታችሁ አልኳቸው። አታውሩ ጥሩ ስለሆነ እንጂ ሀብታም ሆኖ የማይሰጥም አለ። ገብቶሻል?
ሀብታም ሆኖ ንፉግ አለ። ይሄ ደግ ግን ምን ያህል በቃ ምን ያህል ማለት ምን ያህል ፈጣሪ ቢወደኝ ነው፣ ምን ያህል የታደልኩ ሰው በሆን ነው በመጨረሻም ለሴት ክብር ያለው በጣም ረጋ ያለ ስክን ያለ ሰው እጅ ላይ የጣለኝ ብለሽ ፈጣሪን አመስግነሽ ታውቂያለሽ?
አለ። በጣም አመሰግናለሁ። በጣም by the way እሱም ያውቃል። ሁሌ ነው የማመሰግነው። Thank you ነው የምለው። ራሱ ቤት ራሱ ከስራ መጥቼ እስካሁን ስራ አላቆምኩም። By the way የሚገርማችሁ ስራ ይሰራለሁ። እሱ ራሱ አቁሚ ብሎኝ አላ አንዴ አይደለም
ትሰሪያለሽ?
እሰራለሁ። እንዳትደነግጪ እስካሁን ስራ እሰራለሁ እና ወረቀቴን ሲይዝ ነው የማቆመው ብዬዋለሁ። ለዚህ ራሱ እንደዛ ብዬዋለሁ። ስራዬን ማቆመው ወረቀቴን ሲይዝ፣ የትዳር ወረቀቴን እጄ ላይ ሲገባ ያኔን ስራ አቆማለሁ። ያኔ ራሱ
እናቴ አንቺ የዋዛ አይደለሽም። ለምን እንደሆነ ታውቂያለሽ? ወንዶች እንደዚህ የሚለምኑሽ ጠንካራ ስለሆንሽ፣ ብትሄዱም ብትመጡም እኔ አለው እኖራለሁ ስለምትይ፣ ኩርት ስለምትይባቸው ነው። ወንድ ልጅ በተፈጥሮ እንደዚህ ኮራ ምትል የምታለቃቅስለት የምትለምነውን ምናምን ሳይሆን ኮራ ምትል ካለ ካለክ ከሌለክ የለክ የሚመችክ በቃ የምትል ናሽ። አሁን ሀብቱ አላታለለሽም ምንም ነገር እንትን እኔ ስራዬን የማቆመው marriage certificate ኤን በእጄ ሲይዝ ነው ማለትሽ like ሙሉ በሙሉ እሱ ላይ እንደማትተማመኝ፣ ሙሉ ለሙሉ እሱ ላይ እንደማተኝ፣ በራስሽ የቆምሽ መሆንሽን ነው እያሳየሽ ያለሽ።
አዎ፣ ራሱ ቤቴ ራሱ አላቆምኩትም። ራሱ ነው ቤት ኪራይ የሚከፍልበት፣ እሱ ነው ቤቱ ኪራይ እሱ ነው የሚከፍለው። አቁሚ ብሎ ያላቆሙ የትዳር ሰርቲፊኬትን ሲል ያን ቤት ይቆማል፣ ስራዬን ይቆማል። ራሱ ስራዬን ሳቆም ራሱ እዚህ ጋር ሜካፕ እማራለሁ or decor or ምናምን የሆነ ነገር እማራለሁ አልኩት። የሆነ ነገር መማር አለብኝ። ዝም ብዬ ቤት ቁጭ ብዬ መዋል አልፈልግም። የሆነ ነገር የሆነ ኮርስ ወስጄ የራሴን ምለው ነገር እንዲኖረኝ እፈልጋለሁ አልኩት። ስለዚህ ስራዬን ራሱ ማቆመው ያኔም የሆነ ነገር ኮርስ መማር አለብኝ፣ ወይ ዱባይ ሂጄ እማራለሁ፣ ወይ መቀሌም ወይ አዲስ አበባም ሂጄ የሆነ ኮርስ መውሰድ አለብኝ አልኩት። ከዛ
ሰርቲፊኬትሽን እንደያዝሽ አርግዘሽ እርጉዝ ሆነሽ class ግቢ።
አዎ፣ እዛ እኮ ነው እንደዛ አልኩት። ልጅ ስላሱ by the way ልጅ በጣም ነው የሚፈልገው እና አልኩት ልክ እንዳረገዝኩኝ ሄድና ኮርስ የ3 ወር አለ፣ የ6 ወር ኮርስ አለ፣ እሱን ወስጄ እመለሳለሁ አልኩት።
ሴትዮ አንቺ አረግዝና ኢትዮጵያ መቀሌ ሄጄ እማራለሁ ስትይ part time ቀርጥሮ ሌላ አግብቶ እንዳይጠብቅሽ ምን አስኬደሽ? እዛው ሳውዲ ሜካፕ ትምህርት የለም? እዛው እየተማርሽ፣ እንደውም ሳውዲዎች በሜካፕ ጎበዝ ናቸው። እዛው እየተማርሽ ተምረሽ ስትጨርሺ ወልደሽ ካራስ ከተነሳሽ በኋላ ማለት ነው ሳሎን ይክፈትልሽና ስሪ፣ ወይ makeup artist ሁኚ።
ጎበዝ ናቸው።
ሜካፕ ብቻ መስራት ትችያለሽ። የሜካፕ ብቻ መክፈት ትችያለሽ። የፀጉር ምናምን ግዴታ
አዎ፣ እንደዛም ብዬዋለሁ እና እንደዛ ብዬው እስካሁን
ለደቂቃ መለያየት አያስፈልግም ከባል ጋር።
መለያየትም አያስፈልግም። እሱማ አዎ፣ ግን ያው እንደዛ ብዬው እስካሁን ስራ እየሰራ ሆነው ልሻለው። እስካሁን እሱ ጋር ነኝ ያለሁት እና በቃ እንዲህ ነው። ጥቁርም አለ አንዳንዴ ይጽፍልኛል። ደህና ነው፣ ግን በጣም ታሟል። ያው በጣም በጣም አሞታል ምናምን እና ይሄ ሰው ራሱ በጣም
እርፍ ያርገው ይረፍ። በቃ እንደው ፈጣሪ ይገላግለው፣ እርፍ ይበል ጥቁሩ። አንቺም አርፈሽ ትዳርሽን አጣጥሚ፣ ባልሽን እፍን አድርገሽ ያዢ። ይሄ
ባልማ እፍን አድርጌ ነው የሚይዘው። እና እንዴት አድርጌ ራሱ አንድ ልጅ አለች እዚህ ራሱ ከጓደኞቼ እንዳለ እዚህ ከራሱ ተጣልቻለሁ፣ በሱ ሰበብ ተጣልቻለሁ። ይመጡና በልተው ጠጥተው ተዝናንተው እኔ ጋር እዚህ ጋር በጣጣቸው በልተው ምግባቸው ከውጭ ታዘው በልተው ምንድን ነው ይህ ምን ዋጋ አለው ትልቅ ሆነ እንጂ ይልሻል። እንደ ምን አገባሽ?
እሳይ ይበልሽ፣ እሳይ። አንቺ ምን ልትሆኝ ነው ሰው የምታበየውልሽ? ሰው መርዳት ከሆነ የምትፈልጊው የተራቡ ካሉ ምግብ ወይ order አድርጊላቸው ኦንላይን ወይ ምግብ ካለ ስጫቸው። ቤትሽ እያመጣሽ ማብላት ማጠጣት ምናምን የለም። ምግብ ነው አይደል የሚፈልጉት? ተርበው ነው።
አይ ምግብ ተርቦ እኮ አይደለም፣ ስራ አላቸው ጓደኞች የማውቃቸው በስራ አንቺ ጋር
ታዲያ በቃ ለምንድን ነው ካልተራቡ ለምንድን ነው ያለው አብልተሽ አንቺ ምን ትጠቀሚያለሽ? ያለው ሰው አብልተሽ ምን ትጠቀሚያለሽ?
ነው አይደለም። አንዳንዴ ይደብሯቸውና ታውቂያለሽ፣ እዚህ ሀበሻ ሳውዲ በተለይ የሆነ ሙዚቃ መክፈት ብዙ ምናምን አይቻልም፣ ውጭ ላይ ይጠቆም አይቻልም። እና ይደውሉልኛል።
Speaker ገዝተሽ ስጫቸው፣ ቤታቸው ይክፈቱ።
አይ ናና አይቻልም እኮ አላቸው እኮ speaker፣ ግን ሙዚቃው ከፍ ካለ ጎረቤት ሊጠቁምብሽ ይችላል። ተበጠበጥን ምናምን ብሎ እዚህ እንደ ዱባይ አይደለም። እና አንዳንዴ መተን እዛ ጋር ዘና እንበል በእናትሽ እንጨፍሪ ነው no ስትይ ይመጡና የሌለ ነው የሚናገሩሽ። ውይ አሪፍ ነበር፣ ይኸው ብርም ቤቱም አሪፍ ነው፣ አንቺም አሪፍ ነሽ፣ ተመችቶሻል፣ ግን ሰውየው አረጀ እንጂ ይልሻል። እናቴ ነይ ውጭ እናትዬ አውጥቼ ጠልቻለሁ ነው ቤታቸው ሂዱ።
እኮ ግን አይ ሌላ ጊዜ ሙዚቃ ከፈለጉ ትርቁን earphone ይስሙና ለእነሱ ለጆሯቸው ብቻ፣ ወደ ውጭ አያሰማም። በሱ ሙዚቃ ያዳምጡ፣ በሱ ቤታቸው ይጨፍሩ። ምግብ የቸገረው ካለ የምግብ መግዣ ብር ስጫቸው ወይም ምግቡን order አድርጊላቸው፣ እዛው ይብሉ፣ ቤታቸው ይብሉ። መጠጥ ከሆነ ችግራቸው ስጫቸው፣ ይጠጡ ቤታቸው። ይሄ ባለትዳር ሆነሽ ጓደኛ ቤት ማምጣት ምናምን
አሁን እኮ አይደለም፣ ከ2 ዓመት በፊት ያመጣቸው ነበር። አንዳንድ ማውቃቸው አመጣ ነበር። የ2 ዓመት ቷሪ እኔ ራሱ አሁን ቀለበት እንዳረኩኝ መቀሌ እንደሄድኩኝ እንደመጣሁ 2 ዓመት ራሱ ማንም ሰው አያውቅም እዚህ።
እኔ ብቻ ነው የማውቀው። የመጀመሪያ ጊዜ እዚህ ነው የማወራው። ቤተሰቦቼ ብቻ ናቸው የሚያውቁት፣ ማንም ሰው አያውቅም። እና ራሱ መሀል ላይ ረሳሁት የሆነች ሀበሻ ነበር ራሱ እዚህ ጋር ኢጋማ የላት ልጅ አምጥቼ ቤት ቁጭ አድርጊያት እንዴት ብላ የሱስ ቁጥር እንዳገኘች አላውቅም። የጥቁርን ነግሬሻለሁ፣ የጥቁርን ነግሬዋለሁ። Already ጀለሴ የነበረ ነው የድሮ ብዬዋለሁ፣ ለሱ ማለት ነው። ከስልክ የእሱና የጥቁርና የኔ ብዙ ፎቶ ነበረን እኔ ስልክ ላይ delete አላደረኩትም፣ ያ ረስቼው ማለት ነው። እንዴት አድርጋ ከኔ ስልክ ወስዳ የእሱ ስልክ ከየት እንዳመጣች፣ እሷ እኮ ሌላ ፍቅረኛ አላት አሜሪካ ሀገር ብላ ልካላታለች። በኢሞ ላከችለት ለዚህ ለኝ።
ቆይ ቆይ ቆይ፣ ማን ያችኛዋ ናት መጀመሪያ ከመንገድ ላይ ስትጠፋ?
ሌላ ራሱ እዚህ ጋር ውጭ አግኝቼ አመጣኋት ቤቴ። ኢጋማ የለኝም ብላ ውጭ ቁጭ ላድርጋ ቤት ኢጃዛ ቤት ላስገባሽ እኔ ቆይ እኔ ጋ ብዬ አስመጣኋት። እዛ ልጅቷ ማነጋገሯ ምኖም አያምርምና ኢጃዛ ቤት እዚህ ያሉ ማቃቸው ነገርኳቸው፣ አስገቧት። እኔ ጋር ነበረች ለ2 ሳምንት እና ያው አልኳት ማለት ነቃ ነቃ በይ፣ ልብስሽን ታጠቢ፣ እንዲህ እንዲያርግ ስላ ተናደደችብኝ። ምንም ምንድነው አንቺ እኮ ሀበሻ አይደል እንደ ምነው ፈረንጅ ፈረንጅ የሚሰራሽ ትልሻለች። ማለት እሱ የእሱ ቤት ስሉን አይወዱም፣ እንደዚህ የሆነ ቆሸሽ ያለ ሰው ስለማይወዱ ያው ሻወር አለ ምን አለ ብትታጠቢ ምናምን ምናምን እላት ነበረ ቤት እያለች። ከዛ እንዴት ብላ የእሱ ስልክ እንደው ከዛ ጠየቁ፣ እሱ ሰጠኝ ስልኳ። By the way የሆነ ሰው ማለት በእንግሊዝኛ ሆኖ ሊረዳው አልቻለም እና ሰጠኝ። ማነሽ ሲላት ራሱ የኔና የእሷ ፎቶ ነበረ የተነሳ ነው ሰልፊ ላከችለት። ከዛ ብሎ ለእኔ ሰጠኝ ስልኩ። እሱ ይሄኛው ማለት ሲሰጠኝ እሷ ነች። ከዛ እኔ ነው ማውራት እኮ። ከዛ ማነሽ okay ምን ፈልገሽ ነው ስላት፣ አይ እሷ ጥሩ ሴት አይደለችም፣ አሜሪካ ላይ ጥቁር አሜሪካዊ ያላት፣ ከፈለግ ፎቶ አለ prove ላርግ ብላ ፎቶ ኔና የእሱ ላከች። ከዛ እሷ አጠገብ ያለ እንዳያው ብዬ ፎቶ delete አደረግኩና እናትዬ ብዬ በቃ እሺ ከፈለግ እንገናኝና ብዙ ነገር እነግርካለሁ እናትዬ ብዬ delete አድርጌ እሷን መሆኗን ሳቅ delete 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 አድርጌ ከሱ ስልክ delete አድርጌ ሰጠሁት። ከዛ በኋላ ጓደኛ የሚባል እዚህ ሀገር አያስፈልግም አባቴ። አንዴ ያለች ምንም መጥፎ አላደረኳትም። ልብስሽን ታጠቢ ነው ያልኳት። ገባሽ?
ምን መሰለሽ ሳሩንዬ፣ እኔ
Baatoo ishee fuudhee bahu baatoo dheenii dhufe rakkisa naan jette ishee
ስደት ላይ ሆነ አገር ቤት ሆነ ሴት ልጅ ትዳር ከያዘች በኋላ በቃ ስብስብ ብላ ትዳር መርዳት ነው። ምግብ የራበው ካለ ጽድቅ የምታገኘው የጠገበን ስታበይ ሳይሆን የተራበን ስታበይ ነው ከፈጣሪ ጽድቅ የምታገኘው። የተራበ ሰው ካለ ምግብ ካለኝ ላይ አካፍዬ እሰጣለሁ፣ እዛው ቤቱ ይብላ። የተጠማ ካለ ካለኝ ላይ አካፍዬ፣ እኔ አልወድም ሰው ቤት ማምጣት፣ ይህ መነካካት፣ መጨመላለቅ። ምን የጠገበ አምጥቼ ቤት ያብልቼ ምን ጽድቅ ላገኝ ነው? ምንድን ነው የሚያደርገው? ስለዚህ መርዳት ከሆነ እንርዳ። ለተቸገረ ሰው ባለበት ጥጋበኛ አብልተሽ፣ እኔ በፊትም ከቤተሰቦች ጋር ጣላ ነበር። ሰደቃ ምናምን ብለው ዘመድ ሲጠሩ ሰደቃ ከሆነ ማለት ነው ፈጣሪ እንዲቆጥርላችሁ አላህ እንዲቆጥርላችሁ ከሆነ ሰደቃው የምታደርጉት ነበረ ቤት አንቺ ከሰው ሁሉ ይለያል ጭንቅላትሽ ይሉኛል፣ ይቆጡኛል። ሰደቃ ከሆነ የኔ ቢጤ መስጊድ በር ላይ የሚለምኑ፣ መንገድ ላይ የሚለምኑ፣ በየቤቱ በር ላይ መጥተው ስጡን የሚሉ እነሱን ነው ማብላት ያለባችሁ። እናንተ ግን ዘመድ ቤቱ ምግብ ያለው ዘመድ አምጥታችሁ ነው የምታበሉት። ስለዚህ ይሄ ከፈጣሪ ጋር አይቆጠርላችሁም ዝም ብላችሁ ካልሆነ በስተቀር። ስለዚህ ማብላት ከሆነ የምትፈልጉት ሰደቃም ይሁን ምጽዋትም ይሁን ምንም ስታደርጉ ዘመድ ሳይሆን አምጥታችሁ ማብላት ያለባችሁ የእኔ ቢጤ ቋጥራችሁ ቋጥራችሁ ወስዳችሁ ለእኔ ቢጤ መስጠት ነው። የዛኔ ፈጣሪ ይመዘግብላችኋል። ግን ጥጋበኛ ቤቱ ምግብ ያለው ቤቱ የጠገበ አምጥታችሁ ስላበላችሁ ፈጣሪ አይቆጥርላችሁም። ዝም ብላችሁ ለይታይልኝ የከሌ ደገሰች እንዲባልላችሁ ካልሆነ በስተቀር ከፈጣሪ ጋር ከሆነ ጉዳያችሁ ለእኔ ቢጤ አብሉ፣ ምግብ ለሌለው ለተራበው አብሉ። እቃው ምን ይሄ ሴቱ ሁሉ እንዴት አይናውጣ ሆኗል። ፈጣሪ።
ችግር የለውም። ያን የምኮ ችየው ነበር። በራሱ cheat ስላደረገ ነው ይህን ሁሉ የመጣበት። ችየው ነበረ። ችግር የለውም።
ችዬው ነበር በገዝ ራሱ cheat ስላደረገን ያዋረድኩት።
ችየው ነበረ ራሱ ስላዋረደው እንጂ የራስሽ ሰው እኮ መጥፎ አታወሪም። ገባሽ? እሱ የራሴ ነበረ። 3 አመት አውርቼ አላውቅም ስለ እሱ ደካማነት። Cheat ሲያደርግ ያንቺም ትናጀጃለሽ። እንዴት እንዲያርግት ያለሽ እና የራሱ በራሱ የመጣበት ነው እንጂ እኔ ከኔ ጋር ያለው ሰው ምንም ያላደረገኝ ሰው መጥፎ አልናገርም። እና አይዟችሁ ችግር የለውም። እኔ እችለዋለሁ። የት ምንም ቢሆን አይዟችሁ አትጨነቁልኝ። ጥሩ ሰው ነው፣ በጣም ጥሩ ሰው ነው።
መዋደድ ነው፣ መከባበር ነው። ከምንም በላይ የወደድኩለት የሚያስብልሽ የሚያዝንልሽ ነገር፣ ለልጅሽ የሚያስበው ነገር ደስ ይላል። አንድ የመጨረሻ ጥያቄ፣ ኢትዮጵያ የሄድሽ ጊዜ ፈረንጁን ይዘሽ የድሮ የልጅሽ አባት ኢትዮጵያዊው ባልሽ ምን ላይ እንደደረሰች
ሳልነግርሽ ሳልነግር ዋይ እሱ ነው ምንድን ነው? ቆይ ልንገራቸው። እሱ እዚህ ሳውዲ መጥቼ 2 አመት ከምናምን ሰርቼ ሄድኩኝ። ተመልሼ እሱ በ6 አመት ከምናምን ነበር የተፈረደበት። በአመክሮ በ4 አመት ከ6 ወር ተፈታ። ልክ እንደተፈታ እኔ ጋር ደወለ።
ከዛ ማነው ብዬ ስደውል ከየት መጣ ስልኬ ስለው የአክስቴ ልጅ አለ፣ የአጎቴ ልጅ አለች፣ የ best ጓደኛዬ እና አስተዋውቂያት ነበር፣ እሱ ታውቀው ነበረ። እሷ ቤት ሂዶ ስልኬ ተቀብለው ደወለልኝ። ከዛ ስሚ አለኝ፣ hello ማንም ስት እኔ ነኝ ብሎ ስልክ የማሰጠ ልታደርግ ደወልክ ስለው አይ የአክስትሽ የአጎትሽ ልጅ ሰታኝ ነው ደግሞ ታረቂው ብላኝ፣ በእናትሽ እኔ ስንት ፈረንጅ አይቻለሁ፣ ተኝ እስኪ እኔ ፈረንጅ ከዚህ በኋላ ሀበሻ አልጠብስም፣ ልቤ ፈረንጅ ጋር ነው የቀረው፣ በእናትሽ ምናምን ብያት ነበር ለስዋ ማለት ነው። ፈረንጅ ነው የማገባው እያለች ነበረ። አንቺ ጭራሽ ፈረንጅ ጋር ትሄጃለሽ ምናምን አለኝ። እንዴ ከእናንተ ጋር ቁጭ ብዬ ከማቦካ የተቦካ ይሰጥ አቡክቶ የሰጠ የሚሰጥ እያለ ምን ከአንተ ጋር ቦካኝ አልኩት። ከዛ ተይ እንጂ ቢሆንም እኮ የልጅሽ አባት ነኝ፣ እንደ አባቴ የሰው አባት ነህ፣ ሄደህ ጠይቃት እንጂ ከኔ ጋር እንዳትነካካ። እኔ ከአንተ ጋር መነካካት አልፈልግም። ያደረከውን አድርገሃል። በጊዜው አፍቅሬሃለሁ፣ ወድጄሃለሁ፣ ብዙ ነገር አድርጌሃለሁ፣ አልተቀበልኩም። ስለዚህ በቃ አለ ያለፈ ታሪክ ነው። ስለ ልጅህ ጉዳይ ከሆነ ደግሞ አባቴ ሄደህ ጠይቀው። ልጅ ማሳደግም ከፈለግ እኔ ለአባቴ ልጅ አባቷም ታስሯል፣ እኔም ውጭ ሄዳለሁ ብዬ ውክልና ሰጥቼዋለሁ አባቴ እንዲያሳድግ። ከዛ አንተ አባቴ ነህ ካልክ ደግሞ በራሴ ያሳድጋለሁ ካልክ ሂደህ ክሰሰው ለአባቴ ልጄን አሳድጋለሁ በል፣ በአሳዳጊነት ፈርመህ ውሰድ ከአባቴ ጋር አልኩት። ከዛ በኋላ ግን ከኔ ጋር 5 ሳንቲም ከኔ ጋር አታገኝም። ምክንያቱ እኔ እችላለሁ ብለህ ፈርመህ ትወስዳለህ በፍርድ ቤት አልኩት። ከኔ 5 ሳንቲም አታገኛትም አልኩት። ከዛ አይ እኔ እኮ ስለ እሱ አይደለም ማውራት የፈለግኩት፣ ስለ ልጄ እኮ ችግር የለውም እሱ ይቆይና ስለ አንቺ እኔና አንቺ እናውራ። አሁን ቢዝነስ
ልጅቷን ውሰድ ስትይው አይ ስለ ልጅቷ ሳይሆን እኮ ስለ እኔና አንቺ እናውራ። አይሾ መጀመሪያ በልጅ ሊያስፈራራሽ ነበረ። አየሽም አትበገሪ መሆንሽን። ከዛ አይ እኔ እኮ ስለ ልጅቷ ሳይሆን ውሰድና 5 ሳንቲም ያልሰጠን ታሳድጋለህ ራስህ ስትይው አይ ስለ ልጅቷ ሳይሆን እኮ ስለ እኔና አንቺ እናውራ መጀመሪያ።
እሺ ከኔ ጋር ምን የቀረ እኔ ጋር አለ አልኩት። ከዛ ምን እንደሆነ ታውቂያለሽ፣ እኔ ልጅቷ እኔ ነው የምትመስለው። እንደ አንተ እንደምትመስል እንዴት አወቀ? ያኔ እኮ ረስተዋል እንደ ጎረቤታችን ልጅ የሆነ እኔ እንደሆነ እኮ ስትወለድ ነው አውቃለሁ ብለሃል። ሲጀመር ልጄ ለማለት እኮ ዲኤንኤን አድርገህ ነው ልጄ ማለት የምትችለው። አሁን የአንተ ልጅ መሆኗ ራሱ እኔ ራሱ አላውቅም፣ አልተጠረጥሬያለሁ አልኩት። እርግጠኛ አይደለሁም። ዲኤንኤ አድርገህ check ማድረግ አለብህ አልኩት። ልጄ ስትል አባቴ አንድ ጥያቄ መጀመሪያ የሚጠይቅህ ዲኤንኤ ያድርግና check ያድርግ ነው የሚልህ። ብሩ ካለህ ወንድ ከሆነ አድርጋት አልኩት፣ ሞክራት አልኩት። ስለዚህ እኔ አልረሳም እስካሁን ያን ቃል ጭንቅላት አልረሳሁትም ምናምን አልኩት። በቃ እሱን ተውና የኔና አንቺ ፍቅር ግን እንቀጥላለኝ። ጭራሽ እንዲያባቱ
ደፋር። ድሮ በልጅነቴ ተሳስቼ ከአባቴ ሱቅ ብር ሰርቄ ከአንተ ጋር ጠፍቻለሁ። አሁን ከዚህ በኋላ ደግሜ አምስት ምክንያቱም ያማል። ወንድ ልጅ አፍቅረሽ ለሱ ብለሽ መስዋዕትነት ከፍለሽ ቤተሰቦችሽን ጥለሽ፣ እሱ ግን ከጎረቤት ፊልም ከሚያሳየው ሰው ጋር ልጅ ሲጠረጥርሽ፣ ሌባ እናት ልጇን አታምንም by the way።
አዎ እንደዛ አልኩት። አይ በቃ ለማንኛውም ከ2 ወር በኋላ ልመጣ ነው እና በቃ እንደዋወል፣ አንጠፋፋ፣ እደውልልካለሁ አልኩት። በቃ እሺ በቃ 2 ወር ሙሉ እናትዬ በቃ እኔ ካርድ የለኝም፣ በእናትህ በዛ ካርድ ሞልተህ ደውልልኝ እለዋለሁ። በኢትዮጵያ ካርድ ሞልቶ ይደውልልኛል። እኔ ካርድ ብሩን ላስጨርሰው
እሱማ ተስፋ አድርጎ ነው ገና ለገና ትታረቀኛለች ብሎ እኮ ነው። እና ይደውላል።
ካርድ እየሞላ እኔ በዚህ ብር አላወጣም፣ ብር የለኝም። ስለዚህ አንተ ከፈለግ ማውራት ከፈለግ ካርድ ሞልተህ ደውልልኝ እለዋለሁ። እንደዚህም ፈልጦ ከዚህም ከዚህም ብሎ ካርድ ሞልቶ ያወራኛል በኢትዮጵያ። ዝም ብዬ ስመዋለሁ። እየተበቀልኩት አላወቅም። አገሬ ገባሁኝ። ልክ ሀገሬ እንደገባሁኝ 3-4 ቀን ከቆየሁ በኋላ የ best friend ያለ አንድ ልጅ ይሄ ራሱ የአሁን እጮኛ አስተዋውቄያለሁ። በጣም best ጓደኛ እና ለእሱ ነገርኩት። አንድ ሶስት አራት የሆነ bodyguard የሚያክል ሰውነት ያላችሁ ፈልግልኝ አልኩት። ምን ፈልገሽ ነው አለኝ። በእናትህ አንድ አራት አምስት ፈልግ እፈልጋለሁ አልኩት። እሺ ግን ለማን ነው አለኝ። ለራሴ ፈልጌው ነው፣ በቃ ክለብ ልወጣ ነው እና በቃ ፈታ ለማለት ፈልጌ ነው። Bodyguard ለእኔና ለአንተ ያስፈልገናል አልኩት። ደግሞ ለየት ያለ ነው፣ እዛ አይቼው የመጣው ነው፣ ሳውዲ ውስጥ ያየሁት ነው። በእናትህ የሆነ ድራማ ላሳይ ፈልጌ ነው ምናምን አልኩት። ስንት ብር ልስማማ አለኝ። በቃ ጠይቃቸው ብር ስንት እንደሚፈልጉ አልኩት። ተነጋገርን። አራት ወንዶች ከሱ ጋር አምስት ማለት ነው። ከዛ ድሮ አለ እኔና ይሄ ልጅ አባት የሆነ በረሃ አለ ይዞኝ የሚሄድበት ቦታ። ከዛ እዛ ቦታ እንገናኝ አልኩት። ማንም ሰው የለም፣ እኔ እና እሱ ነበር እዛ ቁጭ ብለን የምናሳልፈው እና እዛ ቦታ ደውዬ ራሴ ቁጥሩን ደውዬ በቃ እዚህ ቦታ እንገናኝ እኔ እናንተ ብቻ እዛ ሁሌ የምንገናኝበት ቦታ አልኩት። እዛ እናትዬ flower ይዘ እየጠበቀኝ ነው። እኔ አምስት ወንድ ነው ይዤ ሄድኩለት። እንደዚህ ቅጥቅጥ አድርጉልኝ አልኳቸው። ቅጥቅጥ አድርጉልኝ በቃ እስቲ ሊያቸው ቁጭ አድርጌ እናትዬ ቅጥቅጥ አድርጉልኝ አይወጣልኝም አልኳቸው። ይህን ሁሉ ያደርገኝ በቃ ውስጥ anger አለና እንዲወጣ እፈልጋለሁ እያየሁት አልኳቸው እና ሄዶ እኔን አላየኝም። እኔ ተደብቄያለሁ ገና እሱ ሳልደርስ አራቱን ለቀኩላቸው ሄዱ።
እናትዬ በቃ አመድ አፈር ነው ያደረጉት፣ ክትክት አደረጉት። ስልኩን ነጠቁት።
የሆነ ነገር ቢሆንስ?
እንዲ አልኳቸው፣ እንዳይሞት አድርጋቸው አልኳቸው፣ እንዳይሞት አድርጋቸው ቅጥጥ አድርጉት አልኳቸው። ከዛ ስልኩን ያለውን ብሩን ስልኩን ንጠቁት አልኳቸው። ጫማውን ራሱ፣ ልብሱ ችግር የለውም፣ ጫማው ራሱ ንጠቁት አልኳቸው። ከዛ እናቴ ቅጥቅጥ አድርገውት ቀስ ብላቸው አሁን እንትኑ ጭንቅላት ምናምን እንዳትመቱት መጥፎ ስለሆነ በቃ አልኳቸው። እሺ ብለው አራት ወቅት አድርገውት ስልኩና ጫማውን፣ ብር ትንሽ ብር ነበረ፣ ብሩን ይዘው መጡና ሰጡኝ። ውሰዱ ራሳችሁ ውሰዱት አልኳቸው። ውሰዱት ራሳችሁ ችግር የለውም ብዬ እና ቀረጽኩት። ቀርጬው መጣሁኝ። እና ጓደኛ ምን አይነት ሰው ነሽ ግን አለኝ። በእናትህ ተው እስኪ አድርገኝ ያውቃለሁ ውስጤ እንዴት እንዳናደደኝ ያኔ።
I know፣ በጣም ጎድቶሻል። ግን በቃ ፈጣሪ እኮ ከሶሽ አንቺ ጥሩ life ተሰጥቶሽ እየኖርሽ ነበር።
አሁን ነዋ ጥሩ life፣ አሁን እኛ አላደርገውም ገባሽ? ያኔ ግን 4 ዓመቴ ያው ፍንዳታ ነበርኩኝ፣ እንደዛ አደረግኩኝ። ከዛ በኋላ አግኝቼው አላውቅም። እንዳውም ይሄንም የአሁን መቀሌ ሂጄ ራሱ አባቴ ጋር ሽማግሌ ልኮ ነበር። ልጄ ማየት እችላለሁ ወይ ምናምን ብሎ ሽምግልና አባቴ ጋር ልኮ ነበረ። ያን አሁን ሂጄ ነገረኝ አባቴ፣ በስልክ አልነገሩኝም። ሲሄድ እንዲህ እንዲህ አድርጎ አላልኩት። አባቴ አንተ የምትለው 18 ዓመት ይሙላትና 18 ዓመት ሲሞላት እራሷ ትመጣልሃለች። አሁን ግን ልጅቷ 5 ዓመት ነው የቀራት። ስለዚህ እሷም አባቴ እናቴም እያለች እንድትጉላላ አልፈልግም። Already እሷ እኔ ራሱ እህቴ ነው፣ እናቷ እንደሆንኩ ታውቃለች፣ ግን እህቴ ብላ ነው የምትጠራኝ። በቃ already እኛ ቤት ነው ያደገችው እና ቤት ደግሞ የመጨረሻ ልጅ እሷ ነች እናቴና አባቴ ያለችው እና በጣም በቃ ጥሩ life ነው የምትኖረው። ገባሽ? ስለዚህ
13 ዓመቷ ነው ልጅሽ አሁን 13 ዓመቷ ነው።
13 ዓመቷ ነው። እሷ ነች እናት።
ከ5 ዓመት በኋላ 18 ዓመት ሲሞላት ራሷ ትወስን ነው አባትሽ ያለው።
እኔ ለአባቴ እንደዛ አልኩት። አባቴ ትየው እንዴ ሲለኝ already አባቷ ነው፣ አንቺ የራስሽ ህይወት ልትጀምሪ ነው። ስለዚህ እሱ ማየት ከፈለገ እኔ ችግር የለብኝም አልኩ። ሲጀመር በእሱ ስም ነው መጀመሪያ በአባቴ ትጠራ ብዬ ነበር እኔ። ከዛ አባቴ ግን ምን አለ በኋላ ነው ያወቅኩት። ከዛ የሆነ ጊዜ ሲሄድ በሱ ከዛ ለምን ስለው አባቴ ነው የአባቷን ስም መቀየር የለብንም፣ ዞሮ ዞሮ እሱ ነው አባቷ። አንድ ቀን አባቴ ስትል እንዴት በአያቴ ትጠራለሁ ትላለች። ስለዚህ
እሷ እኮ አንቺን እኮ መክሰስ ትችላለች። 18 ሲሞላ ለምን አባት እያለኝ በአባትሽ ስም ያስጠራሽኝ ማን
እና እስካሁን እሷ ራሱ ታውቃለች የአባቷን ስም ስለምታውቅ። ከዛ አልኩት እሱ መጥቶ እንትን እንዳይላት አልኩት። ከዛ አባቴ ደውዬ እነግረዋለሁ ብሎ ደውሎ ነገረው። አንተ ልጅክ አሁን 5 ዓመት ነው ተጠብቅ፣ 13 ዓመት ጠብቀሃል፣ መታ አልጠየካትም። ስለዚህ 5 ዓመት ጠብቅና ወይ 17 ራሱ ችግር የለውም፣ 4 ዓመት ጠብቅ፣ ከዛ በኋላ እናስተዋውቅሃለን አለው። አሁን ግን ለሷም ጥሩ አይደለም፣ ተከፋፍሏል።
የምታውቀው አባቷ ማን እንደሆነ ነው፣ የት እንዳለ ነው የምታውቀው?
አታውቅም። ማለት እኔም እንደ ውጭ እሷ የምታውቀው ሆነ እኔ እና እሱ ሁሌ ሲሄድ አባቴ ምናምን ስትለኝ በቃ እሱ ከውጭ መውጣት አይችልም፣ ወረቀት ተበላሽቶበት እዛ ነው፣ በስልክ ለምን አወራኝም ኢሞ ምናምን ትላለች። ከዛ በቃ አልኳት፣ በቃ አልችልም ይቅርታ አልኳት፣ ስለማይችል ነው አልኳት። እና ብዙም እሷም እንትን ደንታ የላትም by the way ለእኔ ራሱ ብዙ ደንታ የላትም። ማለት ያደገችው እናቴ አባቴ ቤት ከልጅ ከ1 ዓመቷ ስለሆነ እኔም በ2 ዓመት በ3 ዓመት
የምትወደው ማንን ነው? እናትና አባትሽን?
እናትና አባቴ በ more እንዳውም ከእናቴ አባቴ ትወደዋለች። አባቴ በጣም ነው የሚወዳት። በቃ ከሱራ አትለይም። በቃ ትምህርት ቤት ራሱ እሱ ነው የሚያደርሳት አባቴ ማለት ነው። በጣም ነው የምትወደው እናቴ አባቴ በጣም ነው የምትወደው። እና ብዙ እኔ ራሱ ሄጄ ብዙም ደንታ አትሰጠኝም። ከኔ ጋርም ብዙ አይደለችም መልሽ more ከአባቴ ጋር
ለመደችማ ልጅ እኮ ያሳደገው
ለዛ እኮ ነው እኔም ያልኩኝ ለእኔ እንኳን ከስንት አንዴ መጥቼ ቦታ ስላልሰጠችኝ እሱ ቢመጣ ምንም ሊኖሯት አይችልም። ስለዚህ ከ17 18 ሲሆን ቢመጣ ይሻላል አልኩኝ እኔ፣ ገብቶሻል። ለእሷም
እሷም መጠየቁ አይቀርም። 18 ሲሞላት አባቴን ማየት እፈልጋለሁ ማለቱ አይቀርም።
እሱ ካለችማ ትሄዳለች፣ ግን እስካሁን ብላ አታውቅም። የሆነ ጊዜ ትል ነበር፣ አንድ ሁለት ጊዜ ብላኛለች። ከዛ ተወችው በቃ ተናግራ አታውቅም። እና ለዛ ነው እንትን እስካሁን እሱ ከኔ ጋር ተደዋውለንም ተነጋግረንም ማለት ነው።
ታውቃለች። በሱ ስም ነው የምትጠራው።
በሱ ስም ነው የምትጠራው። አዎ በሱ ስም ነው።
ፎቶውን አሳይኝ ብላሽ አታውቅም? የአባቴን ፎቶ መልክ
አታውቅም ብላ አታውቅም። መልኩም ብላ አታውቅም። እኔ ጋር ብዙ አታወራም፣ እንደዚህ አይነት ነገሮች አታወራም።
ግን ደስተኛ ናት በህይወቷ።
ለዛ እኮ ነው ደስተኛ ነች። ራሱ እዛ ሄጄ የሆነ አብረን ስንወጣ ከአባቴ ከእናቴ ጋር ነው more relationship ከእህቶቼ ምናምን ነች። እኔ እዛ ሁኜ ራሱ ብዙም ከኔ ጋር መቅረብ አትፈልግም። Already እዛ ተመችቶታል። ሲጀመር እዛ ቤት እንደ ንግስት ነው ማለት እሷ ራሱ እኔ እኮ I'm the queen the house ነው የምትልሽ ስትሄጂ በቃ የቤቱ ቀበጥ እሷ ነች። አትመታም።
የልጅ ልጅ ስለሆነች ቤተሰቦች አጨማልቀው ነው ያሳደጓት።
አዎ፣ እና በጣም ቀበጥ ነች። የምትባለው የግል ነው የምትለብሰው ምን የምትለው እንደፈለገች ስለሆነች እኔ ራሱ አንዳንዴ እንደዚህ አታርጊ ምናምን ስላት I'm the queen the house ምናምን አትናገሪኝ፣ እኔ እኮ ንግስት የቤቱ ነኝ ምናምን ትለኛለች። ማንም ሰው እንዲቆጣት አትፈልግም። እና እንደዛ ስለሆነ ብዙ አባቷም እኔም ብዙ የምትፈልግ አይደለችም። አይ ብዙም ደስተኛ ነኝ እኔ እንድሽ አሁን ራሱ ይሄ ምናለኝ ከተጋባን በኋላ እዚህ መታ ስለከኛ ጋር የምትኖር እንግሊዝኛ Perfect እንደሆን አስተምሪያት አለኝ። ይሄ እዛ ሄደን እያለ ብዙ አላወረችውም በእንግሊዝኛ እና መምጣቷ ስለማይቀር ቋንቋ ትማር እዚህ እስከምትመጣ እኛ አንቺ ወረቀት እስከሚያልቅ የእሷን process እስከሚያልቅ ጊዜ ስላለ የዛን ጊዜ እንግሊዝኛ ትማር እዚህ language አለኝ። ከዛ language ተማሪ አልኳት። እኔ ምን ሊያደርግልኝ ነው አለችኝ። በቃ just in case ግን ተማሪ ከሰው ጋር ለመግባባት ምናምን ምናምን አልኳት። ከዛ ልመጣ ልትወስጂኝ ነው እንዲህ አለችኝ፣ ቋንቋ ተማሪ ስላልኳት ማለት ነው። እና እርግጠኛ አይደለሁም ዝም ብለሽ ተማሪ ምናምን ብያት መጣሁ። ይሄ ራሱ እንደዛ ብሎኛል። ገና 2 አመት date ካርገን ብሎኛል። ልጅሽን ከተጋባን እሺ ካልሽኝ ልጅሽን አመጣለሁ፣ adopt አድርጌ አመጣታለሁ ብሎኛል። ግን 18 አመት ሳይሞላት ነው ማምጣት ያለብን adopt እንዳረጋትን ያለ።
እኮ ግን እናንተ እሱ አሁን ኮንትራቱን ሳውዲ ላይ ሲጨርስ ወደ አሜሪካ ትሄዳላችሁ ሚስቱ ስትሆኝ።
አዎ፣ እሱ እኮ ነው የምልሽ። አዎ፣ እሱ ስራ በቀየረበት በአሜሪካ by the way እሱ ብዙ የአሜሪካ አድናቂ አይደለም።
አሜሪካ ሆኖ የአሜሪካ አድናቂ አይደለም፣ የሀገሩ የገዛ ሀገሩን አድናቂ አይደለም።
የሚልሽ እሱ ነገር እዛ ነገር ሁሉም ነገር ውድ ነው። ገባሽ? ጊዜ የለሽም ለራስሽ የሚሆነው። እዚህ አሁን እሱ ኳታር ሰርተዋል፣ ዱባይ ሰርተዋል፣ እዚህም ሰርተዋል እና more ብር የሚያገኘው እዚህ ነው። ገብቶሻል? እሱ
የሚከፈለው ከሀገር ውጭ ሲሰራ ነው።
ከሀገር ውጭ ሲሰራ ብር አለው። በዛ ላይ ደግሞ ጊዜ አላቸው። አርብና ቅዳሜ እረፍት ነው። ሲጀመር 3 ሰዓት 4 ሰዓት ነው የሚመጣው ወደ ቤቱ፣ እንደፈለገ ነው። አሜሪካ 16 ሰዓት ነው የሚሰሩት። Parking ይከፍላሉ። Everything ስለሚከፍሉ ብሩ ራሱ ቢሰሩትም payment ኡ ይበዛል። ስለዚህ ብዙ ተቀማጭ ብር አያገኙም። ገባሽ? ስለዚህ እሱ
ምን አገባሽ አንቺ? የትም ሀገር ይሁን ባልሽ አሜሪካ ነው፣ የትም ሀገር ይሁን ኑሩና በመጨረሻ
ኑሩ። አይ ስማ ብሎኛል። በሄድኩበት ሀገር ትሄጃለሽ አለኝ ምናምን አለኝ። ነገሩ ሳልነግርሽ ደግሞ ቤት ደግሞ ገዝቶልኛል። መቀሌ ሄደን ቤት ገዝተን መጣን።
ቤት ገዛልሽ? ኢትዮጵያ ውስጥ ቤት ገዛልሽ?
አዎ፣ የራሴም ነበረኝ ብሎ ባዶ ቦታ ያልሸጡ ያልገዛት ሁለት አለኝ። የራሴ ሁለት ነበረኝ። አንድ ደግሞ እኛ የምንኖረው ምናምን ብሎ G+4 ቤት ያላለቀ ገዝቼ መጣሁ። እኛ እንሰራዋለን ብሎ G+4 ገዝተን መጣን እልሻለሁ። ሀገር ቤት ሂደን መቀሌ ስንሄድ እንደዛ ገዝተን መጣን።
Wow, congratulation።
እና በጥሩ ተጠናቀቀ። ያው ቤዛ January ስንጋባ ያው በ live ገብቼ ያሳያቸዋለሁ። ያኔ ነው የምታዩኝ መልኬም የእሱም መልክ የምታዩት። የእሱ እኮ አይመስለኝም። የኔ ግን ያኔ ነው መልኬን የምታዩኝ።
እሱን አታሳየንም። የራሷን መልክ ግን January ላይ የሰርጓን live እዚህ ቤት guest ገብታ ሰርጓን ታሳየናለች። ጥር ላይ።
ጥር ላይ ማለት ነው። አይደለም ጥሪ አይደለም። አዎ January ነው። January ስንት ቀን እንደሆነ አላውቅም። January ግን
January በኢትዮጵያ ጥር ነው።
አዎ ጥር ነው። ስለዚህ January ላይ እንደምንጋባ እርግጠኛ ስለሆንኩኝ ያኔ ገብቼ እነግራችኋለሁ። ያኔ ውሸት ነው አይደለም ታዩታላችሁ ማለት ነው።
ምን መሰላችሁ፣ ውሸት ነው የምትሉ ሴቶች እኛ ሴቶች አይገባንም ይሄ ይበዛብናል ብላችሁ ስታስቡ ነው። የቱርክ ፊልም ላይ ስታዩ፣ የነጭ ፊልም ላይ ስታዩ ይገባታል፣ የነጭ ሴት ውድ ናት፣ የቱርኪ ሴት ይገባታል፣ ውድ ናት ትላላችሁ። የአበሻን ሴት አርክሳችሁ ስለምታዩ የአበሻ ሴት ወንድ ልጅ ሊንከባከባት አይገባም፣ ሽቶ፣ ስልክ፣ ወርቅ፣ diamond፣ ቀለበት፣ ስጦታ፣ ውድ ውድ ስጦታ አይገባትም ብላችሁ ነው የምታስቡት። ይሄ ደግሞ ራስን ዝቅ አድርጎ ማየት ነው። የሰው ልጅ ጥሩ life ኡን ሲነግራችሁ no ውሸት፣ ይሄማ ውሸት ነው፣ ይሄማ ውሸት ነው የምትሉት ማመን አትፈልጉ፣ መቀበል አትፈልጉ። ለምን ይገባናል ብላችሁ አስታስቡ። ራሳችሁን ዝቅ አድርጋችሁ ነው የምታዩት። አሁን እቺ ሴት ለምን አይገባትም? ያፈቀራት ወንድ ቤት ቢገዛላት ምንድን ነው ብርቁ? እና ዝቅ አድርጋችሁ አትዩ ራሳችሁን። ቤት
ኧረ እሱም አገር ቤት ሲሄድ አገር ቤት ሁለተኛ ሰርግ ስላለ ያኔም አገር ቤት ሂጄ ቤቱን ያልቃል። ያኔ አሁን ገና ያላለቀ ስለገዛ ነው። ያኔ ካለቀም እኔ ያሳያችኋለሁ። ያኔ በይፋ እወጣለሁ። By the way ነገሩ እርግጠኛ ለመሆን ነው በይፋ ማልወጣ። መቼም እርግጠኛ ያልሆንበት ነገር እንዲህ እንዲህ ብሎ ከማውራት ወጥተሽ ያኔ በእርግጠኛ እጅሽ ላይ ሲገባ እንዲህ ሆኗል ብሎ ለማየት ደስ ይላል፣ ለማውራትም ይመቻል ብዬ ነው። ራሱ
እህቴ ያርግልሽ። በጣም ነው የተደሰትንልሽ። ሁሉም they never experiencing anything like that, that's why እኮ I know። ግን ራሳችንን ማለማመድ መጀመር አለብን። ጥሩ ህይወት ይገባናል።